ለማለት ራሱ ይከብዳል። እና ስታገለግሉ ያላችሁ ከታች ያላችሁ ምዕመናን ሁላችሁ እግዚአብሔር ይባርካችሁ፣ ተባረኩ። አሁን እንግዲህ እስቲ ማን ክርስቲያን እንደሆነ ማን ቤተክርስቲያን መዝሙር እንደሚሰማ የምንፈትሽበት ሰዓት ነው። ቃሌ ቪዲዮ አብራ፣ ቪዲዮ መዝጋት አይቻልም። ቃሌ አብራ፣ አንተን የጠበቅን ነው። አንደኛ ተጠያቂ ኤቢ ነው። እንግዲህ ታላቃችን ኤቢ ስለሆነ ቪዲዮ አብሩ። ከዛ ኤቢ unmute ታደርጋለህ። አማን ዮሐንስ እንትን በል አዘጋጅ። እስኪ እንግዲህ ይታያል ጉዱ ትላለህ። አማን ለአንተ ሰጥቻለሁ ጊዜ።
እሺ ይሰማል። So intro ነው ማሰማችሁ። ከዛ መዝሙሩን እና ዘማሪውን ትገምታላችሁ ማለት ነው። Comment እንዳታዩ፣ አይናችሁ እኛ ጋር ይሁን።
አማን ያቀረቀረ ወደ comment።
አማኒ ቀና በለ።
Comment ይዘጋ፣ comment ይዘጋ።
ኤቢ ዝግጁ ነህ?
ፍቅሩሻ ዝጋ። እሺ አሁን ስሙ።
ምንድን ነው?
ኤቢ ይሰማል?
አዎ ይሰማኛል።
እሺ። እሺ መዝሙሩንና ዘማሪውን ንገረን።
Okay፣ የዮሴፍ በቀለ የመዝሙሩ ርዕስ አላስታውስም።
ዮሴፍ ስትል ወልደ ኮሪዮን የምትል መስሎኝ ነበረ። እሺ፣ ቀጥል።
እኔ ጎበዝ አይደለሁም፣ ግን የመሰለኝ ዮሴፍ በቀለ ሁሉ ሁሉ ያለቀበትን መስቀልን እያሰብኩ ነው ምናምን የሚለው መዝሙር ይመስለኝ።
ኧረ አጨብጭብ አጨብጭብ፣ ቅዱሳን አጨብጭብ።
አጨብጭብ አጨብጭብ።
ተገላገልኩ።
እሺ ቀጣይ ማን ነው? ቤቲ አማኒ ትቀጥላለህ?
ይቻላል ይቻላል።
አማኒ የጥንት ሰው ስለሆንክ ያው የሰማንያዎቹ
መግቢያዋን ግን አሳንሳት አማኒ።
እሺ አይ እሺ።
እኔ ጋር ሲደርስ ነው እንደሚያንሰው።
አማኒ አማን ዮሐንስ።
ኤርሚ ምን ነው?
ወይ።
ኤርሚ።
አዲስ ጴንጤ እንደሆንኩኝ እንዳትረሳ።
መለሰ ብለነዋል።
እሺ ልከፍት ነው። አጠር ነው ማድረገው intro ውን።
ተስፋዬ ጋቢሶ ነው። ርዕሱ አልመጣልኝም፣ አላገኘውም ርዕሱን። ተስፋዬ ጋቢሶ ነው ግን።
ተስፋዬ ጋቢሶ ነው። በእርግጥ ያው ግን መዝሙሩን ንገረን እንጂ ቀብር ምናምን አትሄድም?
እስቲ አይ አይ፣ ድገመው እስቲ መልሰህ intro ን ድገመው ይመጣል።
እሺ።
እ፣ በለው እስቲ አማኒ ራስህ በለው። እኔ ኳፌ ላይ ነው ያለው በለው።
ነፍሴ ወደ አምላኳ ሥጋ ወደ አፈሩ።
Hint ሰጥቼ እንዴ በጣም ከባድ ነው።
ከባድ ነው። አንድ ሁለተኛ አለኝ ለማንኛውም።
እሺ ይያዝልሃል። እሺ ወንድማችን ቃሌ ለአዲስ ክርስቲያን የሚሆን መዝሙር። እሺ ይኸው።
እና ጆጭሮ እንትን ያለበትን cover ያደረገበትን ምናምን አድርግለት። አዲስ
አይ ዘማሪዎችና ሰባኪዎች ማነው አስተማሪዎች እኩል መታየት የለባቸው።
እሱንማ በአንዴ ላይ የሚመለሰው።
እኮ እኔ አስተማሪ ነኝ ታውቃለህ።
ዘማሪ እኮ ነው።
ዛሬ ዛሬ ይፈተሻል። ቃሌ ልከፍትልህ ነው።
እንዳይከብድብኝ ነው። እሺ።
እ?
አሬ የድሮ መዝሙር ነው።
ቃሌ በዚህ ሰዓት ቃሌ በዚህ ሰዓት
እንደ እኔ ደግሞ መልሰኸው መስሎኝ።
የድሮ
አንደኛ አልተወለደም፣ ሁለተኛ እዛ ዓለም ላይ ፈታያል።
ቀላል ነው ቃሌ ምንድን ነው? እንደገና ስማው።
ግን በጣም የሚታወቅ መዝሙር ነው።
አዎ በጣም የሚታወቅ ነው።
እስቲ እሺ የሚመጣ የሚከብር የሚለውን የሚመጣ አላውቀውም።
እኔ እኮ የድሮ መዝሙር የሚለው ርዕሱ መስሎኝ ነበር።
ቃሌ አንድ እድል ይሰጥ ሞክር።
አረ ዘማሪዎች በስመ አብ።
አይደለም። ቆይ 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 ቆይ፣ አማኒ አማኒ ፍንጭ ልስጠው። ቃሌ ከአንተ ስም ጋር እያያዛል እንትኑ አለው እንትን መግቢያ ላይ የግጥሙ ምናምን መግቢያ ላይ ከስም ጋር ራሱ የሚገናኛሉ።
DeepSeek ሞክር እስኪ።
DeepSeek ምናምን ካልሞከርኩ ChatGPT አይ ነው።
ሰሙ ይጣላል።
መዝሙሩ የድሮ መዝሙር ነው። እዚህ ጋር comment ላይ እያየሁት ነው። መዝሙሩ የድሮ መዝሙር ነው፣ ግን አላውቀውም።
አግኝተዋል።
ጭራሽ ነበር የማላውቀው። ጭራሽ ማለት ነው። እኔ የድሮ መዝሙር አላውቅም።
ቃል ተቀይሯል። ራሱ አሁን ስታወራ ቃል እየተቀየረ ነው። ከስም ጋር ይገናኛል
ኧረ አማን አማን ልክ አይደለም።
አማን ራሱ እያሳሳትከው ነው።
አማን ልክ
ትቶታል
እና እንጂ
ከስር comment ላይ እኮ ጻፉልኝ።
ትተዋል።
ልክ አይደለም።
እንደተቀበልኩት ምሕረት ነው እንደ ቸርነት ብዛት ስጠኝ መንፈስን እሳት የሚለው ነው።
እንደተቀበልኩት
እና No way.
ማን ነው comment የከፈተው?
Okay፣ አዎ፣ ከታች እየነገሩ ነው።
እንደተቀበልኩት ምሕረት እንደ ቸርነት ብዛት
በጭራሽ በጭራሽ
ይሄ ነው መዝሙር።
እንዴ እዛ ውስጥ አይደል ያለው ይሄኛው ቃሉን ከቶ ማያጥፍ አምላክ።
ነበር የማላውቀው። አይደለም።
ቁጥሩ እኮ ነው ይሄኛው የሚለው እዚህኛው ቁጥር ውስጥ ነው ያለው ነው።
እኔ አላውቀውም። ንስሐ እየገባ ይላል።
የነገረህን ሁሉ ፈጽሞ ታይተናልና ከፍ ከፍ እኮ ውስጡ አለው እንዴ እንዴ እንዴት አላውቅም እኔ።
መግጫው ነው እኮ አማን ይሄ። አዎ በውስጥ አዋቂነት አለ።
እናደርገዋለን
ብያቸዋለሁ ቅድም። እኔ የድሮ መዝሙር አላውቅም።
ስማ፣ በውስጥ አዋቂነት ያለውን ሰው እያስታወስከው አይደል?
መጤ ጴንጤ።
መጤ ጴንጤ።
እሺ ይቢ አንተ ጋር ልቀጥል። አንዳንድ ልጠይቃችሁና ሰዓት ካለ እንቀጥላለን።
Back አድርጎ ነበረው እየተባልክ።
ቃሌ back ባረገበት ነው የወጣ መዝሙር።
እሺ አማን ይቅርታ፣ አማን ይሆን ቀጥል።
ይሄኛውን በመንፈሴ ማየው እንትኑንም ዘማሪውንም መዝሙሩንም አይገምትም። በመንፈሴ ማየው ይሄንን ነው።
መዝሙር ነው መዝሙር ነው።
እንዴ መዝሙር
የሴኔጋል ብሔራዊ መዝሙር
ቶን ይገምት at least።
እኔ የሆነ ከዜና በኋላ ማስታወቂያ ሊመጣ ሲል መሸጋገሪያ እንትን ነው ትዝ ይላል። እንደገና እሺ፣ እንደገና እንደገና
መዝሙር ዜና አታብዛ፣ መዝሙር ስማ። እሺ እንደገና።
በጣም በጣም ቆንጆ መዝሙር እኮ ነው። እሺ ላሰማችሁ። ትገምታለህ አማኒ?
ያ ታምራት ኃይሌ ነው። ታምራት ኃይሌ ነው። መዝሙሩ እየመጣልኝ አይደለም።
ሌላ ነገር ይቅር ይወራ ስለ እርሱ፣ በከበረው ደሙ ኃጢአት መደምሰሱ፣ ኃጢአት መደምሰሱ።
እሺ።
ይሄ እኮ የአቋም መግለጫ እኮ ነው።
አልተመለሰም።
አይ ይሁን ችግር።
እሺ comment ልዝጋ።
ማን ነው ቀጣይ?
ቀጥል። እኔ ነኝ።
እሺ። እቺ intro ዋ በጣም ትንሽ ነች ለጠቅላላ እውቀት።
በቃ ከዚህ በኋላ ይቀጥላል ነው።
አዎ፣ ልድገምልህ። እሺ።
ከጠላ ወርቅ አንተ ዋን የጋረቤክ
እቺ መጨረሻ ላይ ያለችውን በደንብ ስማት። መጨረሻ ላይ ማለት ነው። ልክ ለዛ ጋር ስለ ያለችውን ድምፅ።
እሺ፣ አዎ፣ እሷ ጋር ነው ያለችው እኮ። ተስፋዬ ጋቢሶ ነው
አይ።
ነው።
አይ።
ሳትክ።
ሰዓት እግዚአብሔር ሰው።
ታምራት ነው የሚሆነው። ተስፋዬ ካልሆነ
ሳትክ ሳትክ።
በመደዳ ልትሄድባቸው ነው እንዲ አማኒ?
አይ፣ ተስፋዬ ካልሆነ ታምራት ነው። እነዚህ
ሸዋዬስ?
እንደ ዘማሪ ጥራ እኮ አይደለም።
መዝሙሩን ነው። እሺ፣ አላወኩትም።
በተስፋ በወሬ ስጠብቅ ናፍቆቴን እስከ መቼ ላምቅ?
ኧረ አዘምር አዘምር።
ህብረት አድርጉ፣ church ሄዱ።
አታውቅም።
በእውነት ቃሌን እንጠይቁ እንጂ ቃሌ።
ቅጣት የለውም እንዴ ነገር?
እስኪ ደግሞ
አሉ አሉ።
አረ ህሊናቸው ይውቀሳቸው ኤርሚ።
እኛ የቃል ጊዜ ላይ ነውና ችግሩ እኮ እሱ ነው።
ናቸው እንጂ።
ምንም የሚባል ነገር ቅጣት ቀጥል።
ቃሌ ይሄን መመለስ አለብን።
የድሮ ከሆነ አሁንም አልመልስም።
ወጣት ነኝ አልክ። ምን ነው?
እንዴና መጣሁኝ ዝናህን ሰምቼ ምናምን ልክፈትልህ። እሺ።
እኔ እኮ ቅድም ነግሬሃለሁ። የጆይ ጭሮን እንትና የተከስተን cover የሰራበትን እሱን ምናምን አሰማው።
በጣም እሺ።
እሺ ይሄን መልስ፣ አሁን ይሄን መልስ።
ኧረ የድሮ ነው። ኢየሱስ።
የለም።
አይ ያውቀዋል፣ መዝሙሩን ያውቀዋል፣ ግን እንትኑ ነው የማያውቀው፣ ምቱን ነው የማያውቀው። ምክንያቱም በጣም የሚዘመር መዝሙር ነው።
ተስፋዬ ጫላ ይመስለኛል።
ራክ በጣም።
ተስፋዬ ጫላ ይላል። ተስፋ የለህም አንተ ተው።
ቀረብ በል።
ኧረ ከተስፋዬዎቹ
እኔ በጭራሽ እኔ ነግሬያቸዋለሁ። የድሮ ከሆነ በጭራሽ መዝሙሩ ሲመጣ ካልሆነ በስተቀር በ intro አላውቃቸውም ሁሉንም።
ያንን ትመልሰዋለህ።
የአሁኑን ልመልስ ይልቅ ከነ ሙሉ ግጥሙ ልመልስ ያኛው አሁኑ።
ኧረ አይሆንም፣ አይሆንም።
በእንትን መልክ ላድርግለት አማን idea ላድርግለትና እንዲመጡ ማለት ነው። ወደኋላ መልሰው፣ አንተ ስትመልሰውና ለቃሌ እንደዚህ ላድርግለት።
የኦርቶዶክስ አድርግለት እየተባለ ነው።
ይቀለኛል፣ እውነት እንዲህ ይቀለኛል። እሱ እንዲህ የእንግዳ ወርቅን ብትከፍት እንዳለ አውቃቸዋለሁ።
ኡፍ፣ አይ አይ ኦርቶዶክስን አሁን መፈለግ ስለማይችል ቃሌ እንደዚህ ላድርግለት። የመጣበት አመጣጥ ባለፈው ገብተህ ስመሰክር ነበር ዮኒ ማኛ ቤት ምናምን family ባለበት እያለ አንተ የመጣበት ሰፈር ያረክበት እና ዞር ብለህ ስታየው እግዚአብሔር እንዴት እንደጠራ ትደነቃለህ። እና ስለ መጠራት እየተደነክ ልታወራ የምትችለው ልትዘምረው የምትችለው መዝሙር ስለ መጠራት እንዴት ጠራኝ እንዴት ና አለኝ ምናምን የሚለውን ነገር contemplate ስታደርግ ሊመጣ የሚችል መዝሙር ነው ይሄኛው እና በጣም
ደረጀ ዞር ብዬ ሰው ያሳለፍኩትን
አይደለም ምቱ አይሄድም አከሶ ግን still idea ው ያ ነው፣ idea ው ያ ነው።
እኮ እንትኑ rhythm ኡ አይሄድም። ታዲያ አታስጨንቁኝ። እኔ አላውቅም የድሮ መዝሙር በ intro።
ዞር ማለቱን ቀንሰው፣ ዞር ማለቱን ቀንሰው።
አይ ያኔ በጣም በእግሩ ይዞር ነበር፣ ለዛ ነው።
ሳትዞር ሳትዞር።
በጌታ ስም።
ስማ ቃሌ።
መተህ ነው የምትዞረው ቃሌ።
ቃሌ።
ወይ ወይ።
Official debate እኔ እናንተ በመዝሙር እንግባ።
አይ debunk ነው የሚደረገው።
እሺ መዝሙሩን
መጀመሪያ ጊዜ ያመነው ቃሌ።
Comment ላይ እየነገሩ ነው። በድንቅ አጠራር የጠራኸኝ።
መዝሙሩን እንስማው።
በድንቅ አጠራርህ የጠራኸኝ፣ በዕረፍት እንደመራኸኝ፣ በለመለመ መስክ ያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ተግተህ የጠበቅከኝ እንዳልጠፋ መድኃኔዓለም ክብሩ ይስፋ።
Church አስመልኮበታል እኮ ይሄንን ብዙ ጊዜ።
እና የ church ሙዚቀኛ ሆኗ መጠየቅ ያለበት
እንትን ነው።
እኔ በጣም በጣም
በሌላ bridge እየሰራለን።
Keyboardist ኡ rhythm ኡን አበላሽቶበት መሰለኝ።
እንትን ነው የማደርገው።
በሌላ ዜማ ነው።
መዝሙሮቹን ግጥማቸው አይደለም ችግሬ። የድሮ መዝሙሮችን በ intro ደረጃ አላቃቸውም። ሁሉም ነው የሚመሳሰሉብኝ። ደግሞ ድምጻቸው ሁሉም አድሮ ይመስሉ።
አይ ችግርህ ከዘማሪዎቹ ነው ከመዝሙራቸው አይደለም።
ኧረ
የመጨረሻ ቀድሞ በመለሰ ላርግላችሁና እንጨርሳለን። እቺ short ነች፣ 10 ሰከንድ ነው የምትሰሙት። ተዘጋጁ።
ደረጀ ከበደ እ?
ደረጀ ምን ሚል?
መዝሙሩስ?
መዝሙሩ የንጋቱ ኮከብ አበራ
ኧረ አጨብጭቡ፣
ኧረ አጨብጭቡ፣ ኧረ አጨብጭቡ።
ኧረ አጨብጭቡ።
ጨብጭቡ፣ ጨብጭቡ።
ቀላል ነገር ነው። ኧረ አክብደው።
ይሄን ይመስል ነበረ። ያው
የድሮ ሰው መሆኔን የሚያመለክተው ያሳዝናል በጣም።
አርፋ የሆነው በምክንያት ነው።
እሺ።
በሉ የድሮ መዝሙር intro፣ የድሮ መዝሙር intro ለራሴ አዝዣለሁ።
ውጤት
በቀን ሶስቴ በ8 ሰዓት ልዩነት።
Anyways እንዴት እንዳላበኝ
የተሸነፉት እኮ መዘመር አለባቸው አንዳንድ መዝሙር።
ከታች አሁን ደግሞ አንድ የመጨረሻ ገጠመኝ ካላችሁ በአገልግሎት debate ስታደርጉ ማትረሱት አይነት፣ ትላንት አሁን እኛ የሚገርም ገጠመኝ ገጥሞን ነበር፣ ግን ሙሌ ቢኖር ጥሩ ነበር። ለማንኛውም አሪፍ ነበር ውጤት። ያው ቢና አማን ተቀራራቢ ናችሁ። ቃሌ የለህም ጭራሽ፣ ያሳዝናል። የቃሌ ያሳዝናል። So
እኔን ለማስቀጣት ይኸው ቅጣት ቅጣት ይላሉ ከስር። አልቀጣም።
ኧረ እንደውም ማለት ነው ከአንተ ነው የሚጀምረው። ማትረሳው funny ሊሆን ይችላል። More funny ቢሆን ጥሩ ነው፣ ካልሆነም ችግር የለውም። ግን debate ስታረግ ቃሌና ማንን ማስበት አንዳንድ ገጠመኝ። ቃሌ ይቀጥል። ከታች ደግሞ ቅድም እንዳልኳችሁ አማንን፣ ቃሌን፣ ኤቢን በጣም መጠየቅ የምትሉትን ጥያቄ ካለ አንድ ቁጥር ጻፉ። ሁለት ሰው ማክስ አንዳንድ እና ቃሌ ቅጣት ነው።
እኛ መጠየቅ አንችልም። ቤቲና ከታች ነኝ እኔ አሁን።
እሺ።
ካለ ሰው ነው።
ምንድን ነበረ? ምን ነበረ ጥያቄው?
ገጠመኝ።
ገጠመኝ ብለሽኝ ነበርና እንትን ማራረጋቸው የማረሳቸው ነገሮች አሉ። መጨረሻ ላይ ግን የማረሳው ብቻ ሳይሆን አንድ በጣም ምናልባት ሊሰማ ስለሚችል በጣም ልባርከው የምፈልገው ሰው አለ መጨረሻ ላይ ማለት ግን አስቂኝ ከሆኑ ገጠመኞች ከ debate በኋላ የሚወጡልኝ ስሞች አስቂኝ ነበር። እንደነሱ ስቄ አላውቅምና እነሱ በጣም ያስቃሉ። የመጀመሪያው debate፣ የዚህ ዓመት የመጀመሪያው debate ውበቱ ነበርና ውበቱ ምንድነው የ sola scriptura ውበቱ እዚህ ጋር ነው ያለው። ምንጊዜም ቢሆን ራሳችንን መጽሐፍ ቅዱስን አይተን ከመጽሐፍ ቅዱሱ ጋር ራሳችንን እንድናስማማ፣ ራሳችንን እንድናድስ ይጠቅመናል። ሁል ጊዜም ቢሆን በዛ መንገድ እንትን ያደርገናል። So መጀመሪያ እሱ ነበረ ውበቱ እና ውበቱ በጣም funny ነበር። ሌላኛው ደግሞ ከውበቱ ሌላ ከልደት ጋር የተወያየሁት የቅድሙ ማለት ነው ባህሌ እና ባህሌ በእሱ እንትን ሰርተው ነበር ዘፈን እና እኔን አስገብተው የኔን ፊት አስገብተው ባህሌ እያልኩ እየዘፈንኩ ማለት ነው። እና ያንን አልረሳውም። በቃ ራሴ እያየሁት እየሳኩኝ ነበር። ብዙ ጊዜ ከዚህም በፊት ብያቸዋለሁ፣ mention ስደረግ ምናምን አላይም እና ይሄኛውን ግን አይቻለሁ። ባህሌን ባህሌን እያልኩ ሌላ አንተ ፊቴ ራሱ ሲያምር እና በቃ እሱ እንትን ነበር። ኡስታዝ ቃሌ አሁን አስታወሳችሁኝ እንጂ አዎ፣ ኡስታዝ እባል ነበር። ኡስታዝ ቃሌ ይባል ነበረ። ከአንድ ኦርቶዶክስ ወንድም ነው እንደዛ የሚለው፣ ቤት ከፍቶ ኡስታዝ ቃሌ በቅድስት ድንግል ማርያም ላይ ሲዋሽ ይከፍት ነበርና እነሱን በጣም አረሳቸው። አንድ ግን በጣም ማለት just ያበረታኝ አንድ ግን comment ነበር በዚህ ሁሉ ውስጥ ማለት ነው። ከአንድ debate በኋላ አንድ ሰው office መጣ። ስሙን አልናገርም ፈቃደኛ ላይሆን ስለሚችል ማለት ነው። Office መጣ፣ ቡና እየጠጣ ምናምን በቃ ላመሰግንህ ነው የመጣሁት ምናምን አለኝ። ለምን አልኩት። ብዙዎቻችን ፕሮቴስታንቲዝም defendable አይደለም ብለን እየተውነው ነበር አለ። እንዲህ አይነቱን ነገር እዚህም ቤት ላይ አንድ ወንድም ዩኖሚያ መሰለኝ መጥቶ እንደዛ defendable የሚሆን እየመሰለን ስላልነበር እየተውነው ነበር። ወደ apologetics ኡ እንድንመለስ በጣም እንትን አድርገህናል አለኝ እና አበረታኝ። ቁጭ ብዬ እንደውም በደንብ ከዚህ በኋላ ምሰራለሁ የሚለውን ልብ እንደገና እንትን እንዳደረገ ይሄኛው በጣም በቃ ልቤ ውስጥ የቀረ እንትን ነው፣ ልቤ ውስጥ የቀረ comment ነው። ባህሌን ግን በቃ ዘፈን ተሰርቶበት እና ከውይይቶቹ በኋላ ቤት ስገባ፣ ሌሎች ቤቶች ስገባ ውበቱ ይላል ከስር መጥቶ ማለት ነው። ውበቱ ሌላኛው ባህሌ በጣም funny ነበር። በዚህ ውስጥ ግን አንድ ሰው መባረክ ፈልጋለሁ ካለ እዚህ ውስጥ ማለት ነው። ማለት አንዳንዴ አይኔ ላይ እምባ ይመጣል። ከአንድ ትምህርት በኋላ አንድ ወንድም እምቢ እንዳትለኝ አንድ ነገር፣ እሺ ምንድን ነው አልኩት። ዛሬ ምሳ በኔ ነው አለኝ። ምሳ እኔም ጋብዛለሁ። እሺ አልኩት እና account ነበር እና ኧረ ሸክም እንደ ምሳ እኔ ነው የምጋብዝህ ስትለኝ በቃ ትመጣለህ office ምናምን ብዬ አስቤ ነው። አይ በቃ account ላክልኝ አለኝ። እሺ አልኩት። ከዛ ላኩለትና ገባ። ከዛ በኋላ ከዛ ጋር አብሮ text ላከ ማለት ነው። የ campus freshman ነው፣ የመጀመሪያ ዓመት ተማሪ ነው። በጌታ የላከው 200 ብር ነው። My God። ብዙዎች ተባረክ ብለውኝ ያውቃሉ። በጣም እንትን ብለውኝ ያውቃሉ።
በጣም መጽሐፍ እየላኩ የሚያበረቱኝ ሰዎች አሉ። እና እንደዚህ ልጅ ግን ልቤን ያሞቀው ሰው የለም እስካሁን ድረስ። ለመቆየት ምክንያት ሰጠኝ፣ ምክንያት ሰጠኝ ለመቆየት። ማለት እንባዬን መቆጣጠር አልቻልኩም በሰዓቱ ማለት ነው። ምን ያህል ቢነካ ነው ይሄ ሰው? በጣም ወጣት ነው። በእድሜ በብዙ ከኔ ያንሳል። Freshman ነው። ምናልባት ደግሞ በቃ ካፌ የሚመገብ ልጅ ነው። ቤተሰቡ የላክለትን የሆነች ነገር ነው እንትን ያደረገው ማለት በጣም ገረመኝ እኔ። እና አንድ ነገር ግን አለ በዛ ውስጥ ማለት ነው። ይሄ ሰው በቃ እግዚአብሔር ነክቶታል፣ ተጠቅሟል ማለት ነው። የምቆይበት ምክንያት አለኝ ማለት ነው እያሰብኩ እዚህ platform ላይ ማለት ነው። እንደዚህ ደግሞ ለመቆየት ምክንያት የሚሆኗችሁ ሰዎች አሉ እና ይህን ሰው ሳስብ በጣም በጣም ልቤ በጣም ይሞቃል። እና አሁንም እየሰማኝ ከሆነ እግዚአብሔር አብዝቶ ይባርክ። በጣም ነው የምወድህ፣ በጣም ነው የምወድህ። ተባረክ፣ ጌታ ይባርክ። እዚሁ platform ላይ በሌላም platform ቢሆን ይህ platform ባይኖር ራሱ ማለት ነው እና ደግሞ ብርቱ ሰራተኛ ሆነ ባገኘህ በጣም በጣም ደስ ይለኛል። So እነዚህን አጋጣሚዎች መቼም ነው የማልረሳቸው። ተባረኩ።
ይገርም ነው። አማንዬ ready ነህ?
Yeah፣ እኔ ብዙ ትዝ እያለኝ አይደለም፣ ግን እስኪ ልሞክር። በቅርብ ያው የሚያስቅ ስላላችሁ ማለት ነው። መንፈሳዊ አባቴን ታውቁታላችሁ። እዚህ ሚዲያ ላይ ዲያቆን ChatGPT ብላችሁታል እናንተ። ለእኔ ግን መንፈሳዊ አባቴ ነው እና ሰሙ ነው እና እያወራን ጥያቄና መልስ ተብሎ ሰሙ እኔም ባገኘ ቁጥር ትዝ የሚለው በቃ እንትን ነው፣ ምርጫ አስቀድሞ መወሰን ምናምን። ከዛ ጥያቄ ልጠይቅህ አለ። Topic ኣችን ሌላ ነው። Topic ኣችን totally ሌላ ነው እና አውቃለሁ እኔ ሰሙ ሌላ ጥያቄ አይጠይቅም። እኔን ሲያገኝ በቃ እች ነው የሚጠይቀው። እና I think ነበርክ ካለ አንተም ነበርክ እና ምርጫ ልትል ነው አይደል ምናምን አለ። ጥያቄን አዳምጥ መጀመሪያ፣ ምንም ልጠይቅ ምንም ልጠይቅ ምናምን አለ እኮ። ምርጫ ምናምን ድነት ምትል ከሆነ አሁን እያወራን የነበርነው የምታስታውሱ ከሆነ አብርሃም የተቆጠረለት ጽድቅ የሚለውን ነበር እያወራን የነበረው። ጽድቅ የሚባለው ነገር continuously እየተገጣጠመ የሚሄድ ልክ እንደ ሀዲድ እዚህ ጋር ያለው ጽድቅ ሌላ ነው፣ እዛ ጋር ያለው ጽድቅ ሌላ ነው። እንደዛ ነው ወይ የአብርሃም ጽድቅ? እና መጽሐፍ ቅዱስ ላይ የተቀመጠው ጽድቅ እሱ ነው። እሱን ነበር እያወራን የነበር ነው። ከዛ መጣና ሚድኑት የተመረጡት ናቸው አይደሉም ጥያቄ ሊጠይቁ ነው። እኔ ቀድሜ ነገርኩ። እሱ ገና እያወራ እያለ አፉ ላይ ቀድማለሁ ማለት የተመረጡት ናቸው አይደሉም። እዛ መጨረሻ ላይ ዝም በል ዝም በል አለና ዝም አሰኘኝ። ከዛ እሺ ብዬ ስሰማው አማን በአንተ ቤተ እምነት በቃ አለው ማለት ነው። አስቀድሞ የተመረጡት ናቸው የሚድኑት ወይስ አይደለም አለ ማለት ነው። እግዚአብሔር እንደዚህ ተገምቶ ከመውደቅ ያድናችሁ ብዬ ጥያቄውንም አልመለስኩለትም። ወደ ቃሌ refer አድርጌ አልፌዋለሁ። እሱኛው ግን ሲያስቀኝ ነበረ ነው። አንደኛው እሱ ነው። ሌላው አንድ አስቤ ነበር እየሄደብኝ ነው። እሱም ከ debate ኦች ጋር ምናምን ተያይዞ እሱን ለብዙዎቹ ስለሚል ወንድማችን ማን ነው ልደት ቃል ለሁላችንም ነው የሚለው እሱን ምንም በተለይ በተለይ የህፃናት ጥምቀትን issue ካነሳችሁበት አንድ ሚላት ቃል አለች። ያው የውሃ ወንጌል ነበር አራቱን ዓመት የባለፈውን ሶስቱን ነው አራቱን ዓመት ውሃ ብቻ ነበር ሲወራ የነበረው። በጣም issue ከመሆኑ የተነሳ አሁን የዝናብ ሰሞን ነው። የዛኔ ብርድ ብርድ ይለን ነበር ሁላ ውሃ ብቻ ስለሆነ ይወራ የነበረው ማለት ነው። እና debate ሲደረግ ብዙ ጊዜ ጥምቀት ለድህነት ይመጣል። Okay ጥምቀት ነው still ነው issue። ህፃናት ሲባል ርዕሳችን አይደለም ይላል እና ህፃን ከፊት ለፊት ገብቶ ጥምቀት ከተወራ ርዕስ አይደለም። ህፃን ከፊት ለፊት ገብቶ ጥምቀት ከተወራ ወይም ጥምቀት ተብሎ ከተወራ እና ህፃን ከመጣ ርዕስ አይደለም። ሁሌም በልደትዬ እንትን ውስጥ የለም ህፃንና ጥምቀት አብሮ አይሄዱም። እና ያቺ reject የሚያደርጋት ነገር ደስ ትለኛለች። እሷን አስታውሳለሁ ነው። Yeah በቃ ከመጣልኝ በኋላ እነግራችኋለሁ። ይህን ይመስላል ቤትሻ። በቅርብ በዚህ ዓመት የመጀመሪያው debate የሚሆነው ከልደት ጋር ነው። በ Solus Christus እናደርጋለን። በይደር አስቀምጠነዋል ማለት ነው። እኔ ready እስከሆን ድረስ ነው ይጠበቅ ያለው። Just ከሳምንት በፊት ምናምን ነግሯለሁ ready ሲሆን። ሰው ቃል የገባሁለት ሰው ስለሆነ እንቀጥላለን። እስኪ ርዕሳችን አይደለም፣ የሚደገም ከሆነ አብረን እናያለን።
Wow፣ በጣም ደስ ይላል። ከታች ያላችሁ እስኪ የተማራችሁ የተደሰታችሁ ከሆነ gift ለወንድሞቻችን ስጡ፣ ደስታችሁንም በዛውም ግለጹ። አሁን ወደ ኤቢ እንሄዳለን።
እኔ አዲስ ነኝ። ምንም ይሄ ነው የሚባል ገጠመኝ ብዙ የለኝም። ግን ምናልባት ብዙ ጊዜ በማስተምርበት ጊዜ ቅድም ቃሌ እንደተናገረው አንዳንድ ማልጠብቃቸው reaction ኖች ምናምን ይመጣሉ። ራእይን ሳስተምር ልክ ትምህርቱ እንዳለቀ አንድ ልጅ ማለት ደወለችልኝና በአካል ተገናኘን፣ ስልኬን ወስዳ ማለት ነው። ከዛ ቲክቶክ ነው የምንተዋወቀው ምናምን ምናምን አለችኝ። የሆነ ምስክርነት ነገር ነው ልትነግረኝ የፈለገችው እና በአጭሩ በቃ ትምህርቱን ከመጀመሪያው እስከ መጨረሻው almost ተከታትላለች። ግን አንደኛው part ላይ ጌታ እንደፈወሳት ነገረችኝ። እንደተፈወሰች የሆነ ከሆነ ህመም እንደተፈወሰች ነገረችኝ። ምንም እንደውም ጸሎት ምናምን ያደረግንበት አይደለም፣ just ትምህርት ብቻ ነው የነበረው። ግን ያኔ ትምህርቱን በጣም ሰማ ነበረ። በጣም ለእኔ በቃ ጌታ እየተናገረኝ ነበር። Powerful ነበር። ይሄ ራዕይ ምዕራፍ 4 ላይ ስንደርስ ነው በዙፋኑ ላይ ነው ጌታ ያለው ምናምን የሚል እንትን ነው እና በጣም inspired ሆንኩ። ማለት ሰው በእግዚአብሔርን ቃል ሰምቶ እግዚአብሔር አሁን የሚሰራበት መንገድ የተለያየ ነው። አንዳንድ ጊዜ እኛ እናውቃለን፣ እኛ involve እናደርጋለን። አንዳንድ ጊዜ ደግሞ እኛ ሳናቅ እግዚአብሔር ግን የሚጠቀምበት የራሱ መንገድ ደግሞ ሊኖር ይችላል። ከዛ እኔ ምን እንደምላት ራሱ አላወኩም። ማለት በቃ ይሄ በቃ የእግዚአብሔር ታምር ነው፣ የእግዚአብሔር አሰራር ነው ምናምን ብዬ አለፍኩት። ግን የሆነ እንትን ልል ሞክሬ ነበረ። አንዳንድ ኃይል በእኔ ያልፋል። በቃ አንዳንድ ታምራቶች ምናምን እና ብቻ
ምናምን በሰውነቷ አወቀች።
በእርግጥ እንደዚህ አይነት experience አውቃለሁ። እኔም ብዙ ሰዎች እንደዚህ እግዚአብሔር በብዙ መንገድ ሰዎች ሳያውቁ በጸሎት ውስጥ በትምህርት ውስጥ ምናምን እግዚአብሔር እንደሚፈውሳቸው፣ ማለት አንዳንድ ጊዜ ፈውስን theologize አናደርገውም። ማለት ፔንቴኮስታል እንትን ምናምን አትለውም። እግዚአብሔር በየትኛውም ጊዜ ምሕረት ያደርጋል። ሌላው ደግሞ የሆነ አንድ ልጅ እንደዚሁ በቴሌግራም ላክልኝ ብሎ አንድ ጥያቄ ጠየቀኝ። ረዥም ኦዲዮ ነው የሚልከው። አንዳንዴ የሆነ እኔ እንዴት እንደሆነ አላውቅም፣ አንድ ሰዓት ምናምን ይልካል። አንድ ሰዓት ማለት ከዛ በቃ ያንን ሰምቼ የመጀመሪያውን ረሳዋለሁ። መጀመሪያ አካባቢ ጠይቀኝ፣ የመጨረሻው አካባቢ ነው ትዝ የሚለኝ። ከዛ okay ብዬ እንደገና ኦዲዮ ልክለታለሁ። አሁንም አንድ ሰዓት ተኩል ይልካል። እከፍተውና ተኝቼ በቃ እየሰማኝ ሊሆን ይችላል። ቅድም አይቼዋለሁ ሲመጣ እና ያው ስለነገርኩ ስላወራንበት በጣም ነው የምንስቀው። ከዛ ተኝቼ ሳልጨርሰው ልክ እንደ ፊልም እኔ አንድ ፊልም ሰው recommend አድርጎኝ በ2 ወር በ3 ወር ነው የሚጨርሰው። ማለት 10 ደቂቃ 15 ደቂቃ አይቼ እና የመጀመሪያው ይጠፋብኛል አንዳንድ ጊዜ story ው ራሱ። መጨረሻ ላይ ልጁ ጌታን ተቀበለ። ጌታን ተቀብሎ church ወሰድኩት፣ በአካል ተገናኘን፣ ተጠመቀ ምናምን።
ከዛ በጣም በቃ ብርቱ ክርስቲያን ሆነ እና ምን ቢፈጠር ጥሩ ነው? የሆነ ጊዜ እዚህ ሰፈር debate ሲያደርግ አገኘሁት።
ከማን ጋር?
ከአንድ ኦርቶዶክስ ጋር። እሪ በቃ እሪ ይላል ነው የምላችሁ። ምንድነው? ቆይ እንጂ ተረጋጋ ምናምን ብዬ ከዛ በጣም inspired ሆኖ ነው መሰለኝ debate ሲገባ እሱን አረሳውም። በቃ አይ ቲክቶክ ምናምን ብዬ ከዛ እንደገና አስቁሜው በቃ አሁን አንተ መማር ነው ያለብህ፣ መጽሐፉ ማጥናት ነው ያለብህ ብዬ መጽሐፍ ሰጠሁት። አሁን በጣም ጎበዝ ክርስቲያን፣ በጣም ጠንካራ ጎበዝ ክርስቲያን። Debate ሳየው ግን የተሰማኝ ስሜት የሳኩትን ሳቅ ልነግራችሁ አልችልም። ማለት ገብቶ በቃ ሰዓት እያዝልኝ ሰዓት እያዝልኝ ሲል የደረስኩ እኔ። እና እንስቃለን አንዳንዴ። ብቻ ቲክቶክ ደግሞ በጣም ብዙ family ብዙ ሰዎች ምናምን ያገኘሁበት ነው። ግን ብዙ ገጠመኞች እንደነቃሌ ገና ነው። የገጠመኝ ዓመቴ ይሆናል ብዬ አስባለሁ 2018። እሺ።
Yeah. ባይሆን ኤቢ ሲያነሳ ትዝ ያለኝን እንትን ልጨምርላችሁ። ከፈውስን theologize አናደርግም የሚልበትም ማለት ነው። የምታስታውሱ ከሆነ አምና አይደለም ካቻምና ይመስለኛል። ምክንያቱም እኔ አመቶቹን ማስታውሰው የተከራየኋቸው ቤቶችን ትዝ ሲሉኝ ነው ማስታውሰው እና እዛ የተከራየኋቸው ቤቶች ትዝ ሲሉኝ በዚህኛው ዓመት እዛ ነበርኩ ምናምን ብዬ ነው ማስታውሰው እንጂ exactly አላስታውሰውም። እና ካቻምና ነው። So አንድ ህብረት እናደርጋለን በውስጥ እሷ ልጅ ጋር by the way peace አይደለንም። አሁን ምናልባት እዚህ ውስጥ ሆና እየሰማች ሊሆን ይችላል። Peace ያልሆንነው ደግሞ እንደሚታወቀው የሚዲያ ላይ ባለው ነገር የቡድንተኝነት ምናምን ተፈጥሮ ነበር የምታስታውሱ ከሆነ። እና የአንዱ ቡድን እንትን ሆና ሄዳለች ነው። እና ግን I don't know እንዴት ሊሆን ይችላል ነው እኔ አሁን በጣም ግራ የገባኝ። Theologize አናደርገውም፣ ፈውስን theologize አናደርግም። እና የምታስታውሱ ከሆነ በዚህ ልታስታውሱ ትችላላችሁ። እሱን ነገር አንድ ጊዜ ነው ያደረኩት ሚዲያ ላይ እና በጣም ውስጤ highly move ያደረግ ነበረ። ይህ እምነት ሲሞላችሁ አይነት ነገር ማለት ነው። በጣም እምነት ሲሞላችሁ እና እኔ ሚዲያ ላይ እንደዚህ ሰው አስገብቼ ምናምን አልጸልይም። አሁን ለምሳሌ ኤቢ ጸልይልኝ ቢል አልጸልየውም። በውስጥ ነው ንገረኝ topic ኡን አሁን ልጸልይልህ ነው ምለው እንጂ እንደዚህ ሚዲያ ላይ አላደርግም። የዛን ቀን አድርጌዋለሁ ሳይሆን ርዕሶቻችሁን ንገሩኝ ብዬ username ምናምን አስቀመጥኩ ማለት ነው። የቴሌግራም በውስጥ ጻፉልኝ፣ በዚህ topic፣ በዚህ topic፣ በዚህ topic ብላችሁ ንገሩኝ፣ ቃል እገባላችኋለሁ። የሁላችሁንም ጸልዬ ነው የምተኛው ዛሬ ማታ አልኩ ማለት ነው። እና ያንን አልኩና ርዕሶቻቸው already ቴሌግራም ላይ ስለሚያስቀምጡ message ኦቻቸውን ሳልከፍት ሌላ ህብረት እና የምናደርግበት እንደዚህ ቤተሰብ አለን እና እዛ ላይ stage 3 or stage 4 terminal cancer ያለባት እህት ነበረች። እና already 3 ወር or 3 ሳምንት or 3 ወር ምናምን እንደዛ ነው የተነገራት የነበረው። እና even ልትሰናበተን ምናምን ነው ያንን ፕሮግራም የገባችው። እንዳልኳችሁ የቲክቶክ አይደለም፣ በዙም ላይ ነው የምናደርግ የነበረው ፕሮግራሙን። እና በጣም ልቧ ተሰብሮ ነበር። ገና አላገባችም፣ ወጣት ናት ምናምን፣ በጣም ብዙ hope ነበራት ምናምን። እና እንደዚህ ሆኜ እንደዚህ እና then የቅድም already ከ live ነው የመጣሁት እና live ላይ እንደዛ በጣም ውስጤ እምነት ሞልቶ ነበረ። Then እዚህ ጋር ደግሞ more እርግጠኛ ሆንኩ፣ በጣም እርግጠኛ ሆንኩ ማለት ነው። እኔ ልጸልይልሽ አልኳት ማለት ነው። ልጸልይልሽ ስል just የሆነ ነገር ይሆናል አሁን የሚሆን ነገር አለ ምናምን በሚለው አይደለም። እግዚአብሔር በቃ የሆነ እንትን ነው እግዚአብሔር የሚያሳፍር አይነት እንትን ማለት ነው። የሆነ አምጥቼልሃለሁ፣ እምነትን ውስጥ አስቀምጫለሁ፣ just do it አይነት ነገር እያለኝ ያለው ሁላ ነው የሚመስል የነበረው በሰዓቱ። እና okay ልጸልይልሽ፣ እግዚአብሔር ሉዓላዊ ነው፣ የወደደውን ያደርጋል። እኛ ብንወድ ብንወድ ከእኛ ጋር እንድትሆኝ ነው የምንፈልገው። እሱ ቢወድ ቢወድ ደግሞ ከእሱ ጋር እንድትሆኝ ነው የሚያደርገው። መሀል ላይ ሁለታችንም lose የምናደርገው ነገር የለም። በእኛ side ም lose የምናደርገው የለም፣ ከጌታ ጋር ነው የምትሆኝው። እዚህ ብትቀሪ ደግሞ lose የምታደርጊው ነገር የለም፣ ከቅዱሳን ጋር ነው የምትሆኝው። Then ጸለይን የዛን ቀን ከ3 ቀን በኋላ ምናምን የዶክተር ቀጠሮ ነበራት። አሜሪካ ነው የምትኖረው። ሄደች። Guess what? የእሷን ቃል ነው የምዋስላችሁ። "There is no sign of cancer" ነው ያላት ሐኪሙ። የለም። 3 ሳምንት ነው ምናምን የተቀጠረላት ልጅ ማለት ነው። የለም ነው የተባለችው። እና በቃ አጉነጠነጠኝ ምናምን፣ እንትን መንገድ ላይ ሰዎችን የሆነ መጠየቅ ሁላ አማረኝ። በምን ልጸልይላችሁ ምናምን የምር። እና እንደነች እና የምር ነው እንደ ምናምን ማለት ጀመርኩ ማለት ነው። ጌታ ሆይ የምርህን ነው? She had terminal cancer፣ በቃ ማለት አብቅቶላታል ምናምን አይነት ነገር ማለት ነው። እና ልትሰናበተን ነው፣ የመጨረሻውን ፕሮግራም ልትመጣም የነበረው። እና ጌታ ሆይ የምር ነው እንዴ ምናምን ነው ያልኩት፣ እንደዚህ እየሳኩ ምናምን መንገድ ላይ ማለት ነው። እና she's fine still now። 3 ወር ተብሎ አሁን አመት 2 ዓመት አልፎታል። እንግዲህ የ3 ወር የ3 ሳምንት እድሜ፣ 3 ወር ይመስለኛል እድሜ የተሰጣት ሴት አሁን ሶስተኛ ዓመቷ መጥቷል ምናምን። ስለዚህ ቅድም ኤቢ ብለዋል፣ የፈውስ theology is not Pentecostal theology, okay፣ አይደለም። በቃ መጽሐፍ ቅዱሳዊ ነው። እግዚአብሔር እንደወደደ providentially ይፈውሳል። እግዚአብሔር የጸሎትን መልስ ይሰጣል እግዚአብሔር። እና በጣም ነው ሞራል የሆነኝ። በቃ መንገድ ላይ አሁን ማንንም የማላሳልፍበት አይነት እንትን ነበር የተፈጠረው። ልጸልይላችሁ ምናምን ምል የነበረው ማለት ነው። እግዚአብሔር በእምነት የሞላኝ time ነበረ አምና ካቻምና። እና እግዚአብሔር ለዛ ይሰራልና ጸልዩ ለማለት ነው። ጸልዩ። ለዛ ነው ባለፈው ልጅቱ ላይ reaction ቪዲዮ የሰራሁት፣ እንዳትለምኑ እንዳትጸልዩ ምናምን ስትል እንዴት እንደዚህ ያለሽ፣ እኔ ጸልዬ አይደለ እንዴ ከካንሰር ሴት የተፈወሰችው? እኔ በህይወቴ ላይ ማውቀው ነገር አለና anyways እግዚአብሔር በዚህ ምሽት እንግዲህ ህይወታችሁ ላይ አሁንም በጸለያችሁበት የእርሱ ፈቃድ በሆነው ነገር ላይ ወደ ቤታችሁ ይምጣ ላለው ተባረኩ።
Wow፣ በጣም ደስ የሚል ጊዜ ነው በእውነት እያሳለፍን ያለ ነው። የመጨረሻ ከዚህ በኋላ ቅድም እንዳልኳችሁ አማንን፣ ቃሌን፣ ኤቢን ጥያቄ መጠየቅ እንፈልጋለን ሳንጠይቃቸው የምትሉ፣ ብዙ ጊዜ ከኛ ጋር የምትቀራረቡ ምናምን ባትሆኑ ደስ ይለኛል። አይተናችሁ ማናቅ like አይተናችሁ ማለት እንዲህ guest ላይ መታችሁ ማታውቁ ሰዎች ብትሆኑ ደስ ይለኛል። ጥያቄ ካላችሁ አንድ ቁጥር ጻፉ፣ አስገባችኋለሁ። እስከዛ እንዳልክ እንኳን ደረሳችሁ ትለናለክ። የምትገቡ አንድ ቁጥር ጻፉ፣ ጥያቄ አለ የምትሉ፣ ካልሆነ አምልከን እንጨርሳለን ማለት ነው። እንዳልክ አንተ ቀጥል እስከዛ።
እሺ፣ ጌታ ሆይ ደስ ብሎኛል በጣም። በድጋሚ በዚህ መልኩ ወንድሞችን ስላገኘው ደስ ብሎኛል። ጌታ የተባረከ ይሁን። አዲስ ዓመት ነው እና ኤብዬ በጣም በጣም በዚህ ዓመት ካተረፍኳቸው፣ by the way አመቱ መጨረሻ አካባቢ ነው ያወቅኩትኝ እና በጣም በጣም ተባርኬበታለሁ። በአካል አግኝቼዋለሁ በቅርብ፣ ጥሬ ስጋ ልበላ ስል ካሙዙ በር ላይ፣ እሱ ከካሙዙ ጎን ያለው ያው እኛ የምንገባበት አይገባም። I think እሱ ብቻ ሲወጣ ከባለቤቱና ከልጆቹ ጋር ሆኖ በጣም ደስ የሚል ሰው ነው። ከመኪና ወርዶ ምናምን ሰላም ሲለኝ እኔ ጴንጤ አገልጋይ እንደ ቲክቶክ ላይ የሚያገለግሉ ሰዎች መኪና ያላቸው አይመስለኝም እና ኤቢ መኪና ስላለ በጣም ደስ ብሎኛል። ጌታ ይባረክ። ለዚህም በእውነት ለመሰለ እኛ አሁን አንተ ለእንትን እኮ እንዲመቸን ነው። አሁን እንትና አለው ሲሉ ኧረ ኤቢ ያለው ምናምን፣ ቃሌ የለውም፣ ቃሌ ይኖረዋል የለውም፣ ወደፊት ይኖረዋል። እና በጣም ነው የምወደው ኤቢዬ። Last ነው ያወቅኩ። እግዚአብሔር ይባርክ። በጣም በአንተ ላይ ስላለው እግዚአብሔር ጸጋ ጌታን እጅግ አድርጌ አመሰግናለሁ። ጌታ የተባረከ ይሁን። እንኳን አደረሳችሁ ቅዱሳን። Already እኛ ደርሰናል አይደል? ወደ ጽዮን። ምንም እኛ አሁን የሚያታግለን ነገር የለም አብረው ለመኖር ካልሆነ በስተቀር already በአብ ቀኝ ነው ያለነው። እኛ ክርስቲያኖች ነን፣ ደርሰናል ወደዛኛው ከተማ። በዘመን የማይወሰን፣ ዘመን የማይቆጠርለት፣ ይህን ዘመን ተገኘ በዚህ ዘመን ያልፋል የማይባል የዘመን ሁሉ ባለቤት ዘመን አሳልፎ እዚህ ስላደረሰን እግዚአብሔር ስሙ የተመሰገነ ይሁን። ደስ ብሎኛል። አማንዬ በጣም ከረዥም ጊዜ በኋላ ነው ከአማን ጋርም በዚህ ዓመት መጨረሻ አካባቢ ነው እንደዚህ በሰላም ለማገልገል ለማውራትም የበቃ ነው። ጌታ እድል ሰጥቶን አንድ አካባቢ ልጆች ነን። እኔ ጌታን የተቀበልኩ ሰዓት ነው ትንሽ የተራራቅ ነው።
አንድ ዓመት ከምናምን እኔ በጌታ ቤት ቆይቼ እንደዚሁ ከአማን ጋር ብዙ live ላይ አልተገናኘንም። ግን አሁን finally የ kingdom mindset ኤ አሁን ነው የተስተካከለው በቅርብ። ያው ክርስትና process አይደል፣ ብዙ ነገሮች እያደጉ ሲመጡ የ kingdom mindset አላ ከአማንም ወንድሜ ነው። ኦ የፈለገ ነገር ቢያደርግ አዎ ወንድሜ ነው። የእግዚአብሔር መንግስት በሚለው አስተሳሰብ ማሰብ፣ የፈለገ ቢደክም የፈለገ ቢሳሳት የተሳሳተ ጴንጤ ይሻለኛል ከ perfect ዓለማዊ። ሁሌ ነው የምለው እኔ በጣም ብስብስ ያለ ድክም ያለ ጴንጤ ይሻለኛል። ይሄ ጸዳ ያልኩ ነኝ ብሎ 47 ስዕል ከደረደረ ኦርቶዶክስ የደከመ ጴንጤ ይሻለኛል። እንደዛ ነው የማስበው። በእውነት በጣም ይቅርታ፣ ሃይማኖታዊ ዘረኛ ነው ይሉኛል አንዳንድ ሰዎች፣ ግን ይሻሉኛል፣ ይሻለኛል። ምንም ቢሆን ጴንጤ ይሻለኛል። እና አማንዬ በጣም ለባከነው ጊዜ በእውነት ይቅርታ፣ ጌታንም አንተንም ይቅርታ፣ አስቀድሜ ማወቅ ነበረብኝ እና እወድሃለሁ፣ ምንም ጥያቄ የለውም። እንኳን አደረሳችሁ። ቃልዬ አንተ በረከታችን ነህ በጣም። እዚህ platform ላይ የልጁን ወንጌል በእግዚአብሔር ቃል እውቀት፣ wow፣ በእግዚአብሔር ቃል እውቀት ብዙ የሐሰት ትምህርቶችን ስታፈርስ አይቻለሁ እና በጣም እኔ አንተና ሜሎስ ላይ ያለ ትዕግስት ቢኖረኝ ደስ ይለኛል። ሜሎስን የትዕግስቱም የእውቀቱም አድናቂ ነኝ። አንተም በጣም በጣም ነው የተባረኩብህ። እንኳን አወቅኩ፣ እንኳን ወንድሜ ሆንኩ፣ እንኳንም አንድ ወንጌል ለማገልገል አንተም ባለህ መንገድ እኔም ባለኝ ነገር ጌታ እንኳንም አንድ ላይ ያገናኘን። ቤትሻዬ በጣም ነው የምንወድሽ። በጣም እኛ ጴንጤዎች ተሰብስበን እኛ ከተማ አማርኛ የምንችል ጴንጤዎች በጣም ነው የምንወዳችሁ። እዚህ ያላችሁ በጠቅላላ ኤርሚሻዬ፣ በስም በአድራሻ በፎቶ ያልጠቀስኳችሁ በጠቅላላ፣ ሰኒ እዚህ guest ላይ ያላችሁ በጠቅላላ፣ ከዛ ውጭ ግን ቪዲዮ በመስራት ወንጌል አማኙ ላይ የሚሰሩ የሐሰት ትርክቶችን በማፍረስ አጋፔ Jesus በጣም ነው የምንወድ። አጋፔ እኛ ጴንጤዎች ተሰብስበን ነው የምንወድ። በቃ አጋፔ፣ ጸጋ አሉ ሌሎች በጣም በጣም የተወደዱ ሂዊ እንዴ ህይወት ህይወት በጣም እኔ ጥሬ ስጋ እየበላው መወዳት ብቸኛዋ ልጅ። በቃ እኔ ስጋ እየበላው በቃ ጭንቅላቴ ላይ የምትመጣ በቃ እግዚአብሔር ይባርክሽ። በጣም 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 እግዚአብሔር ባለፈው ዓመት እንደዚህ ወዳጅ አድርጎ ስለሰጠን እናንተን ጌታን እጅግ አድርጌ አመሰግናለሁ። ስለ ሁሉም ወንድሞች ጌታን አመሰግናለሁ። እዚህ platform ላይ ወንጌልን ስለሚያስቀጥሉ ስለ ሜሎስ፣ ስለ ቅዱስ፣ ስለ ዳኒ፣ ስለ ኤፊ፣ ስለ ኤርሚ፣ በጣም ስለ ሁሉም ጌታን ስለ ብሩኬ፣ ቢኒ፣ እብራዊት ሁሉም ጠቅላላ ሰብሰብ አድርጌ እንደገና በጣም የተወደደች እህታችን አለች። እኔ አሁን አኩርፋለች comment ላይ፣ ግን እኔ ጌታን ከመቀበሌ በፊት ነው ዲቦራን ማውቃት እና ዲቦራ she's bold፣ በጣም በጣም ነው የምትገርመኝ። ለእግዚአብሔር ቃል ያላት ቅናት በጣም ደስ የሚል ነው እና ዲቦዬ በጣም ነው የምንወድሽ። ሁላችሁንም በጣም ነው የምወዳችሁ። ስማችሁን፣ ፎቶአችሁን፣ አድራሻችሁን ያልጠቀስኳችሁ በጠቅላላ በጣም እወዳችኋለሁ። ጌታ ዘመናችሁን ይባርክ። ሁላችሁም እዚህ ያላችሁ መጪው አዲስ ዓመት መንፈሳዊ ፍስሐ፣ የስጋ በረከት ጭምር የጌታን ምሕረት ተቀብለን የልጁን ወንጌል የምናስቀጥልበት የምናሯሩጥበት ዘመን ይሁን። ርዕስ እንዳንቀይር የተወረወረልን ሁሉ ተቀብለን በመባከን ጊዜያችን እንዳያልፍ። እኛ ጴንጤዎች እንግዲህ በመስበክ የምንታወቀው ኢየሱስን ነው እና ከኢየሱስ ውጭ ሌላ ነገር ስናወራ እንዳንገኝ፣ በእውነት ብዙ ስንቀባጠር እንዳንገኝ። ኤብዬ በዚህ በተወደደ በእግዚአብሔር ቃል እውቀት ላይ ብዙዎችን እንደምትታደግ ተስፋ አደርጋለሁ። በጣም በስለህ ከዚህ በላይ ቃሉን የማካፈል ጸጋ እግዚአብሔር አብዝቶልህ እንደምትመጣ ተስፋ አደርጋለሁ። አማንሻ ከዚህ በላይ ብሶብህ ብሶብህ በቃ ቾምቤ ያው ብዙ አጀንዳ ይሰጣል። ጃክሰን የሚለው ተቀይሯል። ቾምቤ ቾምቤ ብያለሁ። በአዲሱ ዓመት ቾምቤ ነው ስማቸው እና ቾምቤ በጣም ብዙ አጀንዳ ይወረውራል። ግን ከቾምቤ ጋር ብዙ ማንዳረቅበት ዓመት ይሁን በእውነት። አሁን የተክለ ሃይማኖት ጺም 14 ነው 17 አይመለከተንም። እኔ አሁን ጨረቃ ደማች አልደማች ይላል። ባትኖርስ ጨረቃ እኔ አያገባኝም። እኔ ኢየሱስ ጌታ ነው። አሜን ነው። እና ትውልዱ የጨረቃ መድማት አለመድማት አይደለም የሚያሳስበው፣ የኢየሱስ ጌትነት ተሰብኳል ወይ? እኔ የምድነው ጨረቃ ስደማና ሳደማ ስትቀር አይደለም፣ የኢየሱስ ጌትነት ላይ አምኜ ነው። አለቀ። እና ይመጣል የአባ እንትና ጺም መቃብር ውስጥ ፈለፈ ወጣ። ሲወጣ እንትና ለምን ጺም ሳይኖረው ምን አገባኝ? አይመለከተኝም። እኔ የተጠራንበት ዓላማ ወንጌል መስክረን ጌታን እና የቾምቤ አጀንዳ ብዙ የማያጨቃጭቅበት ዓመት ይሁን። ቾምቤ ራሱ በኢየሱስ አጀንዳ busy የሚሆንበት፣ ለቾምቤ ራሱ ኢየሱስን ነው የምንሰጠው። ከዚህ በኋላ በኢየሱስ ይጨቃጨቁ ደስ ነው። እኔ by the way ቾምቤ ኢየሱስን ጌትነቱ ላይ፣ ኢየሱስ ማንነት ላይ ሲያወሩ ደስ ይለኛል። እና ለቾምቤ ራሱ ርዕስ ከኛ ነው የሚሆነው ከዚህ በኋላ። እኛ የምንወረውረው የክርስቶስ ኢየሱስ ጌትነት፣ አዳኝነትና ቤዛነት፣ ብቸኛ ምልጃ ርዕስ ሲሆን እዚህ ቾምቤ ጋር ራሱ በእውነት ዓመቱን ይህንን ያርግልን። ከኢየሱስ ውጭ ምንም ላናወራ እና ጌታ የተባረከ ይሁን። በጣም ነው የምወዳችሁ። ስላስገባችሁኝ አመሰግናለሁ። በጣም ቤትሻ ሱቅሽ ከፍ ይበል። በእውነት ይሄ ሶስት ሎሽን አራት ሽቶ እያሳየሽ አዛ ከምታደርግን እግዚአብሔር ከፍ ያድርገው በእውነት። እና ቅዱሳን እዚህ ያላችሁ ባርኳት፣ ግዙ።
ላስወጣው ነው። ምዕመናን ምን ታስባላችሁ?
አማን አማን፣ እኔ ጴንጤ ነኝ። አደገኛ
መንፈሳዊ አባቴን ላስወጣው ነው።
ይበቃል። አይ ይበቃል። የኔ ወንድም።
አንድ ጴንጤ እንዳይናገረኝ አንድ
በጣም ታገስን። በጣም የኔ ወንድም።
ይኸውልህ ቤቲን ስትናገር አያ ሁሉም አይከፈትም። ይቅርብህ፣ ይቅርብህ።
አይ፣
By the way አንተ ጌታን ከመቀበል በፊት ነው ዲቦን የምታውቃት።
እወዳችኋለሁ።
እኔ ደግሞ ቲክቶክ መጥቼ ሁላ ከዲቦ ጋር ሳንተዋወቅ በፊት ብታዩን ጥሩ ነበር። ከተዋወቅን በኋላ ደግሞ እንደዛ እና
ጴንጤነት ግን እንደዚህ ጸዳ ያለ መሆኑን ለምን አልነገራችሁም? ጌታን ማለት አንተ ለጨጓሬ ተስማማኝ እኮ፣ ለዘላለም ሕይወት እንዳለው እኮ ነው። ጸጉሬ ፋፋ ጴንጤ ሆኜ ጌታ ምን አይነት ጸዳ ያለ ሃይማኖት ነው? ስማ ጉንጬ ራሱ ኩላሊቴ ሰላም ሆነ ታውቃለህ። እንኳን ለዘላለም ለሰውነት የሚስማማ ሃይማኖት በቃ ይሄ ለመራመድ ከሰው ጋር ለመጨብ ለጠረን ይመቻል ሃይማኖቱ። ጠረን ይቀይራል ታውቃለህ። ጸዳ ነው የምትለው ጴንጤ ስትሆን ሰላም ስትል ራሱ የሀገር ሰው አፈፍ ነው የሚያደርግ። እና ተመችቶኝ እኔ ይሄ ሃይማኖት ተመችቶኛል።
ተባረክ እንዲህ።
ተባረክ።
አንተ እኮ በቃ ስኖር ፈታ እንላለን እና አትጥፋብን ሁሌ ናለን። እናንተ በውስጥ መገናኘት ብቻ ነው ያልቻልነው ወይ እሱን በራሳችን ፕሮግራም እናወራለን። ተባረኩ ውዶች፣ ጌታ ይባርካችሁ። ሰዓታችን እየሄደ ስለሆነ ቤቲ ቶሎ ቶሎ ምሪም በቃ።
ጨርሰናል። ተባረኩላችሁም። በቃ ሰናይት አለች፣ ከዛ ያሬድ፣ ቀጥሎ ዲያራ። አንዳንድ ጥያቄ ብቻ። መጀመሪያ ሰናይት mic ሽን unmute አድርጊ። ለማን ነው ጥያቄ ያለሽ? ማን?
ለአማን።
እሺ፣ ሰላም።
ለአማን። ሰላማችሁ ይብዛ። እንኳን በእግዚአብሔር ምሕረት ዛሬን አየ። አማን ሻሎምን የማውቀው በጣም ረጅም ጊዜ ነው እና በጣም የምወደው የፌስቡክ ጓደኛዬ ነው። ግን እኔ አማንን የምጠይቀው የእግዚአብሔርን ቃል የምታጠናው እንዴት ነው ማለት ምን ያህል ጊዜ በእግዚአብሔር ቃል ታሳልፋለህ? አንዳንዴ ለሚመጣብን ጥያቄዎች ምላሽ መስጠት እንዳለብን የጌታ ቃል ይነግረናል እና እሱ ሁል ጊዜ ready ነው። በጣም የሚደንቀኝ ሰው ነው እና ምን ያህል ጊዜ ታሳልፋለህ ለእግዚአብሔር ቃል? እሱን ነው መጠየቅ የምፈልገው። በተረፈ በጣም ነው የምወዳችሁ ሁላችሁ ነው። እንዳልክ ደግሞ ጥሩ ልብ አለክ ማለት አለማዊ ያለክ አንድ ጊዜ ትዝ ይለኛል። ይቅርታ አበዛ።
ኧረ አላበዛሽም።
አለማዊ ያለክ አንድ ጊዜ ምናልባት ታስታውስ ይሆናል። ረጅም ጊዜ ነው ግን ብዙም አልከታተልህም ነበር፣ ያው አለማዊ ነገሮችን ስለማልከታተል ማለት ነው። እና አንድ ሰው ነበረ በጣም ኢትዮጵያ በሙሉ የተነሳባት አንድ ትህት ነበረች አርቲስት እና ለእሷ ቆምክ፣ ትዝ ካለክ ትዝ ይልክ ይሆናል፣ ስሟን ማንሳት ስለማልፈልግ ነው። እና የዛን ጊዜ ይሄ ሰው ጥሩ ልብ አለው አልኩኝ፣ ማለት ምህረት የሚያደርግ ልብ። እና እኛ አሁን የሚከብደን ክርስቲያኖች ምህረት ማድረግ ነው። እና የዛን ጊዜ ይሄ ሰው በጌታ ነው ብዬ ጠየቅኩ። ያው የተወለድክበት ሀገር ብዙዎቹ በጌታ ስለሆኑ ማለት ነው። ኧረ አይደለም አለማዊን እንትን አለው አሉኝ፣ ቻናል አለው አሉኝ። እና ያው እንግዲህ በጌታ ስለሆንክ በጣም ደስ ብሎኛል። ከጌታ ጋር አሳልፍ። ጌታ የሚያዋጣ ምርጫ የሌለው አስተማማኝ ምርጫ ነው እና እንኳን በጌታ ሆንክ፣ ደስ ብሎኛል ጌታን ስላገኘክ።
ወይንም ስላገኘኸው?
Yeah፣ እሺ፣ አሳጥሬ ልመልስ። Readiness ኡ እንዴት መጣ? ያው እኔ ጥያቄና መልስ ምናምን እያልኩ ነው የምገባው ብዙ ጊዜ እንደምታውቁት፣ እና ያው ጥያቄና መልስ ተብሎ ሲገባ የምመጣበት approach አለ። አንደኛው ማላውቀውን ጥያቄ ለመስማት ነው የምመጣው። ምክንያቱም እኔ Bible man የሚባል ፈረንጆቹ እንደ slang የሚጠቀሙት አለ። Bible man ምናምን ሲሉ በቃ ሁሉንም ይመልሳል አይነት ነገር፣ እንደሱ አይደለም። እኔ ሁሉንም አላውቅም for that matter። እንደውም አንዳንድ ርዕሶችን በጣም ነው የምዘለው። አይታችሁ ከሆነ በተለይ ነገረ ፍጻሜያዊ ምናምን ምናምን ሲሆን መጽሐፍትን recommend አረግና ቶሎ ዞር ነው ምለው እንጂ ቁጭ ብዬ አልፈተፍትም እንደሱ አይነት issue ዎችን። ከሱ ርዕስ ውጭ ያሉትን በብዛት አወራቸዋለሁ። እና በጣም በሚገርም ሁኔታ ምናልባት ይጠቅማቸዋል ይሄኛውን የኔን life እንትን ያለበትን መንገድ ማለት ነው። በጣም በሚገርም ሁኔታ ጅማ ሲሄድ 2005 ላይ በእኛ ማለት ነው። አሁን 2018 ሆኗል። እንግዲህ ደምሩት። እኔ 2005 batch ነኝ እና ሲሄድ የዌይን ግሩደም Systematic Theology ቅጽ 1ና ቅጽ 2ን ከመሰረተ ክርስቶስ መጽሐፍት መደብር ስቴዲየም ጋር ያለው ማለት ነው እና ከዛ ገዝቼ እያነበብኩ ነበረ ጅማ የደረስኩትና guess what፣ ጨረስኩ መጽሐፉን ሁለቱንም ቅጽ ባስ ውስጥ ሆኜ ማለት ነው። ጨረስኩ ሁለቱንም። ከዛ በኋላ ደገምኩት እዛው ካምፓስ ሆኜ ማለት ነው። ያንኑ መጽሐፍ ቅጽ 1ና ቅጽ 2ን ደገምኩ። And ምን አረገልኝ? Bible ማጠናበትን እነግርሻለሁ። አሁን ይሄ መጽሐፍት ነው። ደገምኩት። Then Christian theology ውስጥ or ክርስትና ነገረ መለኮት ውስጥ or doctrine ኦች የሚጠኑት ውስጥ common የሆኑቱ ይታወቃሉ። በቃ ዋና ዋና ርዕሶች የትኞቹ እንደሆኑ ይታወቃሉ። ወደ 12 ምናምን ናቸው፣ 10 ወይም 12 ነው። አሁን እየበዛ መጥቷል። በጣም subtopic ኡ እየበዛ ሲመጣ እየበዛ ነው የሚመጣው እና ወደ 12 የሚጠጉ ናቸው። የመጀመሪያው የእግዚአብሔር ቃል የሚል ነው፣ bibliology የሚል ነው። ከዛ ሁለተኛ አንትሮፖሎጂ ነው፣ biblical anthropology፣ ሰው ምንድን ነው፣ የሰው ባህሪ ምንድን ነው፣ ሰው እንዴት ተፈጠረ። ከዛ ትምህርተ እግዚአብሔር አለ፣ ትምህርተ እግዚአብሔር አለ፣ እግዚአብሔር ማን ነው? ከዛ ነገረ ክርስቶስ አለ፣ ነገረ መንፈስ ቅዱስ አለ እያለ ይቀጥላል። ነገረ ቤተ ክርስቲያን፣ ነገረ ፍጻሜ ምናምን፣ እነዚህ ናቸው ውስጥ ያሉት፣ እነዚህ ናቸው ዋና ዋናዎቹ ማለት ነው። እና ደጋግሜ አየሁት። ከዛ በዌይን ግሩደም መጽሐፍት ውስጥ ደግሞ citation አለ እንግዲህ ከታች አይደለ፣ ለሆነ ጉዳይ specific topic ከታች ያስቀምጣል። በዚህ ርዕስ ላይ በደንብ የተጻፈው እንትን ነው እንትን ነው እያለ ከታች ያስቀምጣል። እና ምን ማድረግ ጀመርኩ? PDF ኡን ማሳደድ ጀመርኩ ማለት ነው፣ እሱ ከታች የሚያስቀምጣቸው። ከዛ ደግሜ እነሱን አያቸው ነበር እና በብዛት እኔ ደጋግሜ ብያለሁ ይሄን ነገር፣ አብዛኛዎቹን የ systematic theology ማለት በአንድ topic ላይ ሰብሰብ ያለ ማለት ነው። ከያዕቆብ፣ ከይሁዳ፣ ከራእይ፣ ከዘፍጥረት ምናምን ምናምን ሰብሰብ ተብሎ ስለ አንድ topic ሲወራ፣ ስለ ስላሴ ለምሳሌ ቢቀመጥ ዘፍጥረት ላይ ያለ በመልካችን እንደ ምሳሌያችን ኤሎሂም የሚለውን ቃል፣ ሜምራ ብለን የምንጠራውን የእግዚአብሔር ቃል ተብሎ የሚታሰበውን፣ እነዚህ አዲስ ኪዳናችን ላይ ማቴዎስ 28 ላይ፣ አንደኛ ዮሐንስ 5 ላይ ምናምን እነዚህ ሰብሰብ ተብሎ ሲጠና systematic theology ነው የሚባለው። እና እሱ ላይ ሳላቀው ለካ በጣም ብዙ ነገር ያስኩት ነው። ደጋግሜ ያንን አንድ መጽሐፍ ስላነበብኩ ሁለት ቅጽ ያለውን የዌይን ግሩደምን ማለት ነው። ከዛ ሌሎች መጽሐፍትን introduce አደረገኝ። Systematic የሆነው ነገር አለ አሁንም። Then ቀጥሎ እንግዲህ እያደጋችሁ ስትሄዱ biblical theology የሚባል አለ። ጠንከር ይላል ደግሞ እሱኛው፣ መጽሐፍቱን ነው የምታጠኑት ምናምን ምናምን፣ እያደጋችሁ ነው የምትሄዱት ነው። So ከመጽሐፍት ጋር ተያይዞ ያለው ልክፍት ከዛ ይጀምራል። ያው መልካም የሆነ ልክፍት ማለት ነው። መጽሐፍ ቅዱስ እንዴት ታጠናለህ? ሰኔ ምን አልሽኝ?
Thank you.
እሺ፣ መጽሐፍ ቅዱስ እንዴት ታጠናለህ ሲባል እንዲህ በመደዳ ማቴዎስን ልጨርስ ምናምን ብዬ አላጠናም። ዮሐንስን በመደዳ ልጨርስ ምናምን ብዬ አላጠናም። እማረገው እንትን አንጓ አንጓ አድርጎ አሁን አዲሱ መደበኛ ትርጉም የሚያስቀምጠው አለ አይደለ? አንድ topic ይቀመጣል። ያንን topic መሰልቀጥ ነው የምወደው እኔ። ለምሳሌ አንደኛ ዮሐንስ ላይ በብርሃን መመላለስ ነው የመጀመሪያው። በብርሃን መመላለስ የሚል ነው፣ or ህብረት ማድረግ የሚል ነው።
ህብረታችሁ ፍጹም ይሆን ዘንድ ብሎ ያው central እንትኗ የ chapter 1 እሷ ነች፣ አንደኛ ዮሐንስ ምዕራፍ 1 ላይ። ስለዚህ እዛ ክፍል ላይ ወይ በህብረት በእግዚአብሔር ህብረት ውስጥ መመላለስ or በብርሃን መመላለስ የሚለውን topic እስኪገባኝ መጀመሪያ መጽሐፍ ቅዱስን አነበዋለሁ፣ ደጋግሜ አየዋለሁ። Then ያንን ሀሳብ ራሱ ዮሐንስ ሌሎች ቦታዎች ላይ ምን ብሎ አብራራ የሚልበትን ቦታ check ነው ማድረገው። ዮሐንስ ወንጌል ውስጥ፣ ራእይ ውስጥ፣ አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ ውስጥ፣ ሌሎች ቦታዎች ላይ ማለት ነው። ዮሐንስን እንደ ዮሐንስ መረዳት ማለት ነው። እና ያችን አንዷን topic ነው የሙጥኝ የሚይዘው ነው። ከዛ በቃ ተጣብቆ ቁጭ ይላል። አትረሺውም። የት እንዳለ ታውቂያለሽ፣ ሀሳቡም እንደሆነ ታውቂያለሽ፣ background ኡም እንደሆነ ታውቂያለሽ። ከዛ ሲባል step ኦች አሉ ነው። በተለይ አሁን lately የጨመርኩት አንድ አለ። ግን ድሮ ማድረገው ምንድን ነው፣ በፕሮቴስታንት tradition ኦች ውስጥ ያሉ interpretation ኦችን ነው። Commentary ዎች ምናምን አሉ አይደለ? ማብራሪያዎች። ሜቶዲስቶች ምን ብሎ ፈቱ፣ ሉትራኖች ምን ብሎ ፈቱ፣ አንግሊካኖች ምን ብሎ ፈቱ የሚሉትን ነገር ያችን አንዷን አሁን ከአንደኛው ዮሐንስ ላይ ሰባት ቁጥሮችን እንበል፣ ሰባቱ ቁጥሮች ላይ ያለውን የፕሮቴስታንት understanding ነው ከሁሉም ቦታ ማፈላልገው ነው። መጀመሪያ በራሴ የተረዳሁት ነገር አለ። መጀመሪያ በራሴ የተረዳሁት ነገር አለ። ተሳስቻለሁ አልተሳሳትኩም የሚለውን ደግሞ ህይወታቸውን፣ እድሜያቸውን፣ academic endeavor ኣቸውን በሙሉ እዛ ነገር ላይ የሰጡ አካላትን ምን እላለሁ ማለት ነው፣ check አደርጋቸዋለሁ እንዳልሳሳት፣ ብቻዬን ተረድቻለሁ or በራልኝ ብዬ እዛ ጋር እንዳልቀመጥ ማለት ነው። እና ከዛ በኋላስ በጣም በሚደንቅ ሁኔታ live ስገባ ያ ክፍል ነው የምጠይቀው በብዛት። ይሄን ልናገር ብዬ አይደለም የምገባው። በቃ የሆነ ደስ ብሎኝ ምናምን okay ይሄ ነው ያለው understanding okay ብዬ ስገባ ያንኑ ጥያቄ ስጠይቅ ራሴን አገኛለሁ ምናምን። እና እግዚአብሔር ለዛ ነገር እንደሚያዘጋጀኝ ነው እየተረዳው የመጣሁት አይነት ነገር። እና so መጽሐፍ ቅዱስን ሳጠና እንዳልኩሽ በመደዳ ምናምን ምናምን ሳይሆን የሆኑ ቦታዎችን ነው የምመርጠው or የሆኑ interesting የሆኑ passage ኦችን ይዝና እዛ ላይ detail የሆነ ስድስት ሰባት ስምንት መጽሐፍትን አማክራለሁ ነው። እና አሁን lately ደግሞ የጨመርኩት ያው patristic የሆኑ writing ኦችን፣ አባቶች ምን አሉ፣ ካቶሊኮች እንዴት ይፈቱታል፣ Eastern ኦች እንዴት ይፈቱታል፣ then Oriental ኦች እንዴት ይፈቱታል። ምክንያቱም ክርስቲያኖች ናቸው እነሱም። Then ያ check ይደረጋል ነው። So ለዛ ነው ጥያቄና መልስ እያልኩ ምገባው። አስረዝም ያለው I'm sorry። ተባረኩ።
በጣም በጣም ነው የማመሰግነው። ግን አሁን ለምሳሌ ብሉይ ኪዳን ባይገባኝ፣ እኔ አሁን አንዳንዴ ብሉይ ኪዳን ሳነብ ባይገባኝ ምን እንዳደርግ ትመክረኛለህ? በትንሽ ደቂቃ ብትመልስልኝ። ይቅርታ ሰዓት ስለወሰድኩ።
እሺ፣ ብሉይ ኪዳን by the way ብሉይ ኪዳንን ካልተረዳችሁ አዲስ ኪዳን half and above አታገኙትም ሀሳቡን። እሱን challenge ያደረገኝ ማን ነው? ጄኬ ቤኤል የሚባል የራእይ መጽሐፍ expert አለና Greek New Testament commentary series ላይ በጣም ትልቅ መጽሐፍ አለው ራእይን ያብራራበት ምናምን። እና ራእይን የሆነ ሰዓት ላይ ለማስተማር የእሱን መጽሐፍ ነበር check ሳደርግ የነበረውና literally ምንም እንደማላቅ ነው ያሳየኝ ሰውየው ማለት ነው። ምንም ነው ማላቀውና ራእይን አሁን እሱ የሚለው challenge ሲያደርግ የሚለው ብሉይ ኪዳንን በስርዓቱ ጠንቅቆ chronology ውንና theology ን ያወቀ ሰው ነው ራእይን መረዳት የሚችለው ነው የሚለው። አለዚያ ራእይን አይረዳም። ለምን ሲባል እዛ መጽሐፍ ላይ ጄኬ ቤል ምንድን ነው የሚለው? ከ500 በላይ direct citation እና allusion የሚባል ነገር አለ። Citation ማለት ቃል በቃል ከሆነ ክፍል ላይ ማምጣት፣ allusion ማለት ሀሳቡን ማምጣት። እና ይሄ imagery ዎች አሉ፣ ስዕሎች አሉ፣ ተመሳሳይ ስዕሎች ምናምን ምስል ከሳች የሆኑ ነገሮች። ይሄንን ማወቅ የምንችለው ብሉይ ኪዳንን ስናቅ ነው። ብሉይ ኪዳን ላይ expert የሆነ ሰው ለምሳሌ አንድ አይሁድ፣ በጣም ኦርቶዶክስ የሆነ አይሁድ፣ ብሉይ ኪዳንን ጠንቅቆ የሚያውቅ ሰው እና ክርስትናን embrace ቢያደርግና ራእይ መጽሐፍ ቢሰጠው እየተደነቀ ነው የሚያነበው። እየተደነቀ ነው የሚያነበው። ምን እንደሚል ወዲያውኑ እየተረዳ መሄድ ይችላል ነው። ስለዚህ ብሉይ ኪዳን ላይ ያለውን ነገር እንዴት ነው የምንረዳው? አንደኛ በቃ አሁንም ደጋፊ መጽሐፍት አሉን፣ commentary ዎች አሉን፣ ማብራሪያዎች አሉን። በዛ ማየት እንችላለን። እና በተለይ እነዚህ diagram ኦች አሉ፣ biblical diagram ጥሩ ጥሩ እንግዲህ መምህራን አሉን፣ ሰርተውልናል። ያንን አንዴ skeleton ኑን ከያዝን በኋላ ቀላል ነው እንደዚህ story ዎችን እየለጣጠፉ መስራት ማለት ነው። እና diagram ኡን መያዝ ነው። በተለይ በ covenant sense ከያዝነው፣ በኪዳን sense እግዚአብሔር እንዴት ከህዝቡ ጋር interact እያደረገ ነበረ፣ እስራኤልን ሲያናግር ምን ላይ ቆሞ ነው እያናገረ ያለው፣ ሌሎች አጠገቧ ያሉትን አሕዛብ ነገስታትን treat ሲያደርግ ለምንድነው በዛ መልክ treat የሚያደርጋቸው፣ then ኪዳኑ ባህሪው ምን ይመስላል የሚሉ ነገሮች ከተያዙ በኋላ እያንዳንዱ ታሪክ ያንን ሊመግብ ነው የመጣው። እና መጽሐፍ recommend ላርግሽ። Theology school ከገባው በኋላ የተዋወቅኩት አንድ መጽሐፍ አለ። ክሬግ ብሎምበርግ፣ no፣ ማቲው ባርቶሎሚው የሚባል፣ no፣ ማቲው አይደለም፣ ክሬግ ባርቶሎሚው የሚባል Drama of Scripture የሚል መጽሐፍ አለ። እሱን መጽሐፍ ብታነቢ በብሉይ ኪዳን ፍቅር ተነድፈሽ እዛ መጽሐፍ ውስጥ ነው የምትቀሪው። In fact ወደ አዲስ ኪዳንም ያመጣል ያ መጽሐፍ። ግን Drama of Scripture የሚል መጽሐፍ አለ። ክሬግ ባርቶሎሚው ይባላል። እሱን ላሳይና ልጨርስ እስቲ። እና እሱ መጽሐፍ በጣም ነው introduce ያደረገኝ፣ ብሉይ ኪዳንን እንዳውቅ ረድቶኛል። እና let me show you. Okay, this one. ይሄ መጽሐፍ አዎ፣ ያው ክሬግ ባርቶሎሚው እና ሚካኤል ጎሂን የሚባል ማለት ነው። እና የአዲስ ኪዳንን እና ብሉይ ኪዳንን ታሪኩ ምን ይመስላል የሚለውን ነገር በወጥነት አንድ መማሪያ መጽሐፋችን ነበረ biblical theology ላይ ታሪኩን በዚህ መልክ ለማስቀመጥ ማለት ነው። እና such a wonderful መጽሐፍ PDF አለው። ይህን መጽሐፍ master ካረጋችሁ በኋላ order ኡን አታጡትም። ማለት ምን እየተወራ እንዳለ፣ በምን አይነት ፍሰት ውስጥ መጽሐፍ ቅዱስ እንደሚሄድ ማወቅ ትችላላችሁ። እና ይሄ መጽሐፍ በጣም ረድቶኛል እህት አለም ለማለት ነው። ተባረኩ።
Yeah፣ እንግዲህ ከዚህ በኋላ አንድ ለጠያቂ 30 ሰከንድ፣ ለመላሽ 1 ደቂቃ ብቻ ነው የምሰጠው። ሰዓት እየመሸብን ስለሆነ በእርግጥ የቅድሙ ጥያቄ ማብራሪያ ስለሚፈልግ ነው። ያሬድ፣ I think ወንድ ነው ሴት አላውቅም። ያሬድ።
ወንድ ነኝ።
Okay፣ እሺ።
ሰላም፣ እንዴት ናችሁ? ይሰማል?
ይሰማል።
ይሰማል።
ይሰማል? ይሰማል?
ይሰማል ያሬድ።
ያሬድ ይሰማል።
Okay፣ እሺ፣ በጣም ይቅርታ። እንዴት ናችሁ? ያሬድ እባላለሁ። ለእንዳልክ ነው አንድ ጥያቄ መጠየቅ የምፈልገው። እንዳልክ በጣም ደስ ብሎኛል በአንተ የበፊት ፕሮግራሞችን፣ በዓለም በነበርክበት ሰዓት ፕሮግራሞችን አያለው፣ ያ ሙዚቃዎቹን ባልፋቸውም እና ግን ወደ ጌታ ከመጣ በኋላ በጣም ደስ የሚል ነገር አስተውላለሁ። በጣም ደስ የሚል መነቃቃትን አስተውላለሁ። ስላንተም ጌታ እግዚአብሔርን እጅግ አድርጌ አመሰግናለሁ። እና አንዳንድ ሰዎች በጌታ ቤት ሆነው up and down አለ እና አብዛኛው ክርስቲያን ይደክማልም ይበረታልም እና የአንተ እንደዚህ ለመበርታትክ ቲክቶክ ላይ ሁሌ ነው ማይክ እና ለመበርታትክ ምንጩ አንደኛ ይሄ ጥያቄ ነው። ሁለተኛ ደግሞ ወደ እግዚአብሔር ቤት እንዴት መጣ? ወደ እግዚአብሔር ቤት እንዴት መጣ? እችን ብቻ ነው። አማን ሻሎም፣ ዘመን ይባረክ። ሁላችሁም እዚህ ያለ ተባረኩ። ወዳችኋለሁ።
ቤቲ ከስር በ comment እያስፈራራች ምኑ ላውራ እኔ? ወይኔ ቤቴን ከፍቼ ላውራ እኔ ተሳቅቄ።
አይዞ አይዞ።
እሺ፣ በጌታ ቤት ለመቆየት like ሶስት ነገሮች ለአዲስ ጴንጤዎች በዚህ አጋጣሚ ሶስት ነገሮች ላይ focus እንዲያደርጉ እመክራለሁ። የመጀመሪያው በ church መያዝ best፣ በቃ church በቤተ ክርስቲያን ውስጥ መሆን በጣም ግዴታ ያስፈልጋል። ሁለተኛ ከእግዚአብሔር ቃል ጋር ጊዜ መውሰድ፣ ሶስተኛ ጸሎት። እነዚህ ልምምዶች ያደረገ ሰው ምንም ይሄ አሁን እኔ ጌታን የተቀበልኩት ለቲክቶክ ምናምን ምናምን አይደለም፣ ለዘላለም ሕይወት ነው እና ያ ደግሞ exercise መደረግ አለበት፣ የሚኖር ሕይወት ነው እና ያ ጠቅሞኛል። Continuous እንግዲህ ምንድነው መጋቢም ይወስናል፣ church ውስጥ መሪም ይወስናል እና በጣም የተወደደ ሰው ነው። ሁላችሁም ታውቃላችሁ ነቢይ ጥሌን። Church ውስጥ ያሉ ሁሉ ወንድሞች በጣም የተባረኩ ናቸው። በዚህ እንድተጋ በብዙ ይረዱኛል፣ ያግዙኛል። ጌታ እንዴት አገኘ? አጭርና ግልጽ ልሞት ስል ያው personally ምናምን ብቻ ሳይሆን በጣም አደገኛ ጨለማ ውስጥ ይሄ የነፍስ ጥያቄ ነበረብኝ እና በዛ መሀል ነው ጌታ ያገኘኝ። ጌታን እኔ አላገኘሁትም። Of course እሱ ነው ያገኘኝ ብል ይቀለኛል። እሱ ነው ያገኘኝ። አደገኛ ሁኔታ ውስጥ ነው ጌታን ያገኘሁት። እና ለምንድን ነው ትተህ ማትሄደው? ያንን ጨለማ ስለማስታወስ እና መሞት ስለማልፈልግ ነው። ከዚህ የፈለገ ነገር ቢሆን እዚሁ እዚሁ የምቆየው እና ከዚህ በኋላም በክርስትና ጌታ እንዲያቆየኝ የሚፈልገው መሞት ስለማልፈልግ ነው። አጭርና ግልጽ መልስ እና ለህይወት ነው የምቆየው፣ ላለመሞት ነው የማልወጣው ከዚህ ህብረት። ጌታ ይባርከኝ። እንዳልኬ በጣም ነው የምንወድ። ተባረክ።
እንወድሃለን። ከፍ በል።
ያሬድዬ ተባረክ። ያዲ የመጨረሻ፣ ከዛ በኋላ ቃልዬ አንተ ተረከበኝ። በዚህ ጨርሻለሁ ማለት ነው።
እሺ ቤቲ እንዴት ናችሁ? ሁላችሁም እንኳን አደረሳችሁ። Happy New Year ብያለሁ። ቃልዬ ተባረክ፣ ኤቢም ተባረክ። ስታገለግሉ እስካሁን ድረስ የቆያችሁት ቤትሻ ድንቅ host ነሽ። በጣም አሪፍ አድርገሽ እየመራሽ ነበረ። ተባረኪ። እግዚአብሔር ሰውን ይሰጣልና በእውነት በዚህ platform ላይ እናንተን ስላገኘኋችሁ እናንተን ስላወቅኳችሁ ደስ ብሎኛል። እንዲሁ 2017ን አልፈን 2018 እየገባን ስለሆነ በ2017 ደግሞ እናንተ ከጎኔ ስለነበራችሁ በትልቅ ማለት ትልቅ ቀን ነው ለእኔ እና በአካል አንተዋወቅም፣ የምንተዋወቀው እዚሁ ቲክቶክ ላይ ነው። ግን አክብራችሁ ስለመጣችሁ ለሰርጌ ስለተገኛችሁ እግዚአብሔር አብዝቶ ይባርካችሁ። በጣም ይቅርታ emotional ከሆንኩኝ፣ ጠርቻችሁም ያልመጣችሁ ደግሞ ጌታ ይባርካችሁ፣ ጌታ ይባርካችሁ እላለሁ። በዚሁም ግልጽ እየመጣችሁ ስላከበራችሁኝ ከጎኔ ስለቆማችሁ አመሰግናለሁ። ተባረኩ።
ተባረኪ ያዲ፣ ተባረኪልኝ። ጌታ ይባርክሽ። እናንተም አብራችሁን ስላላችሁ በጣም ደስተኞች ነን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አንድ principle አለኝ። ያ principle ደግሞ የማገለግለውን ሰው በጣም ልጠነቀቅለትና በጣም ላከብረው ይገባል። ይሄ ደግሞ ሌሎቹም ወንድሞቼ ጋር እንዳለ ደግሞ አውቃለሁ፣ አምናለሁ። So ለዛ ለምናገለግለው people ቅድም እየተባለ ነበር፣ even ኦርቶዶክስ እና ሙስሊምን ጨምሮ ማለት ነው። አሁን በዚህ ሰዓት እዚህ ጋር ቁጭ ብዬ ሌላ ስልክ ላይ ሌላ የሚያናድድ ነገር እያየሁ ነው ከወደ ሙስሊም ወገኖች ስለሞተ ወገናችን ማለት ነው። እና no words አይደለ፣ አንዳንዴ ስሜት ያደርጋቸዋል አንዳንድ ነገሮች። Anyway ግን በእንደዚህ አይነት በጣም ስሜታዊ የምትሆኑበት ሁኔታ ላይ እንኳን የምናገለግለውን ሰው ልናገለግለው ከሆነ የመጣ ነው፣ በቃ ቲክቶክን የአገልግሎት መንደር አድርገነዋል ብለን ስለምናምን ማለት ነው። We must have respect for him። ይሄ ደግሞ ራሳችንን እየሰራንበት የምንሄድበት እንትን ነው ብዬ አስባለሁ። Process ነው ብዬ አስባለሁ። እንዱ በአንዴ አይመጣም። አንዳንዴ ሳት ብሎም ብዙ ነገር እንላለን ምናምን ምናምን፣ ግን በአንዴ አይመጣም እና next year ግን ይሄንን አምናለሁ፣ ተስፋም አደርጋለሁ። አንደኛ ለምናገለግለው ህዝብ እንትን መኖር አለበት፣ respect ሊኖረን ይገባል። በቃ ወጥተን እዚህ ቲክቶክ ላይ ካወራን ማለት ነው respect ሊኖረን ይገባል። ልናገለግለው የምንወደውን ሰው በቃ ለዛ ሰው missional ነው መሆን ያለብን። Mission is not all about apologetical የሆኑ ቃላት ምናምን የሆኑ ነገሮችን formulate አድርጎ ስለማውራትም አይደለም። Even ወጥቶ በቃ ኢየሱስ ያድናል ነው ወደ ኢየሱስ ነው ስለማለት ራሱ አይደለም እና ሰፊ ነው፣ ከዛ ያልፋል። So ባለፈውም ብያለሁ፣ mission የእግዚአብሔር ነው አይደል? ተልእኮ የእግዚአብሔር ነው። Whose mission is this? God's mission፣ የእግዚአብሔር mission ነው። ያለንበት ተልእኮ ራሳችንን ልከን ሾመን ምናምን ሳይሆን እግዚአብሔር ልኮን ነው። So እግዚአብሔር ደግሞ እኛን ለላከበት mission መጀመሪያ እሱን ይመጣ ራሱ ልጁን ነው የላከው። So በቃ just የቃላት ጉዳይ ብቻ እንዳልሆነ፣ የሆኑና የሆነ ነገር formulate የማድረግ ጉዳይ ብቻ እንዳልሆነ አሳይቶናል። Life ን የመስጠት ጉዳይ ነው። ከ life የመቆረስ ጉዳይ ነው። So ልጁን ሰጥቶ ያንን አሳይቶናል። በኋላ ላይም ደግሞ Trinitarian ነው mission ኣችን እንላለን አይደል? So አብና ወልድ መንፈስ ቅዱስን የላኩበትም ነው እንላለን። እሱ ብቻ ደግሞ አይደለም። ስሉስ አምላክ ሰዎችን የላከው የልጁን ምሳሌነት ተከትለው ያንን mission እንትን እንዲሉ ነው። So ለምናገለግለው ሰው Missional እንድንሆንለት እመኛለሁ። እንግዲህ last word፣ missional እንድንሆንለት እመኛለሁ። ለራሴም ጭምር እንትን ሳደርግ ለራሴም ጭምር የምመክረው ምክር እሱ ሆኗል። አሁን ያለንበት ዓላማ በቃ just online ብቻ አይደለም እኮ፣ በህይወት ያለንበት ዓላማ it's all about God's mission፣ ስለ እግዚአብሔር ተልእኮ ነው እዚህ ያለ ነው። እግዚአብሔር ልኮን ነው ያለ ነው እንጂ simply ተልእኳችንን ብንጨርስ ሄደን ነበር። ግን እግዚአብሔር ልኮን ነው እዚህ ያለ ነው። እግዚአብሔር እንደላከው ሰው ብንሆን መልካም ነው ብዬ አምናለሁ። So እግዚአብሔር እንግዲህ የሚቀጥለውን ዓመት በዛ መንገድ really እንድናገለግል ይርዳን። ለእኔ ይሄ platform አገልግሎት ነው። ለኤቢም እንደዛው ነው፣ ለአማኒም እንደዛው፣ even ለሌሎቻችሁ ለፍቅሩሽ፣ እንዳልክ፣ ቤቲና፣ ያዲ፣ ታችም ያላችሁ simply ወደሆነ ሰው ከሄዳችሁ እዚህ platform ላይ በቃ እያገለገላችሁ ነው። ቲክቶክን የአገልግሎት መንደር እናርገው። እንደው በቃ የአገልግሎት መንደር ብቻ እናርገው። ምንም አንስማበት፣ ሌላ negative ነገር አንስማበት፣ እርስ በርስ እንትን የምናደርግበት አይሁን። Even በቃ just ተነስቼ ጥሩ ማስተማር፣ ጥሩ apologetics መስራት እንደምችል እማሳይበት አይሁንብኝ። ማለት deliberately እኮ አይደለም፣ ሳላቅ ራሱ እንደዛ አይሁንብኝ። እንደዛ መሆን የሚችለው really በእግዚአብሔር መንፈስ ቁጥጥር ስር ሆኖ ለሚሰራ ሰው ብቻ ነው። So እንደዛ ይሁንልን። በቃ ጌታ ይርዳን በዛ መንገድ እንድንሰራ። So after all ግን missional መሆናችንን ሁሌ እርግጠኛ መሆን አለብን። ይሄ ዓመት ባለፈው ዓመት በጣም apologetically በጣም በቻልነው አቅም እየሰራን ነበር። Debate እያደረግን ነበር። ቪዲዮዎች፣ response ቪዲዮዎች እየሰራን ይቀጥላል። በዩቲዩብ በግሌ በዩቲዩብ መምጣት አስባለሁ። በቲክቶኩም እቀጥላለሁ። ይህ platform እስካለ ድረስ ማለት ነው። Just አገልግሎቱ ይቀጥላል። At same time ደግሞ ራሳችን ላይ ደግሞ invest ማድረግ ባለብን ነገር ወደ ራሳችን ቤት ተመልሰንም ራሳችን ላይ invest እያደረግን እውነትን በፍቅር እየያዝን ራስ ወደሚሆን ወደ እሱ እንደግ እንደተባለ ልክ እንደዛው እንዲሆንልን ደግሞ ምኞቴ ነው። ማመስገን የምፈልጋቸው ሰዎች አሉ። በቅድሚያ እዚህ አመት ከ6 ወር በስንት ወር እንደሆነ እበልጣለሁ። እዚህ platform ስመጣ በጣም መልካም አቀባበል ያደረጋችሁልኝ ሰዎች፣ ቤቱን ከፍቶ አስራ ምናምን ሳምንት እንዳስተምር የሰጠኝ ዳኒ፣ እውነት ለሁሉ ሲጀመር ወደዚህ ወደ እሱም ወደ platform ያስተዋወቀኝ ዴቫ ወጣ፣ የአንግሊካኑ ወንድም ጓደኛዬ ማለት ነው። ወንድሜ ብቻ አይደለም ጓደኛዬ ነው። እንደዚሁም ደግሞ ቤቲና፣ ሊዱ እንደመጣው የተቀበሉኝ፣ ሄሉ እንደመጣው የተቀበሉኝ ሰዎች እነዚህ ነበሩ። በኋላ ላይ ደግሞ ከአማኒ ጋር ተዋወቅን። ቀጥሎ ደግሞ አማኒ፣ እንደዛ እያለ ቀጠለ ማለት ነው። እንደናንተ አይነት ሰዎችን እግዚአብሔር ስለሰጠኝ ጌታን አመሰግናለሁ፣ ጌታን እባርካለሁ። በጣም በጣም ደስተኛ ነኝ እናንተን ስላገኘው። ከዛ በኋላ ደግሞ ሌሎች ወገኖችንም ተዋወቅኩኝ ምናምን እና እንግዲህ እዚህ አለን። ስለዚህ እዚህ platform ላይ እንድቀጥል እንትን ስላደረጋችሁኝ ሰዎች ሁሉ፣ ድጋፍ ስላደረጋችሁልኝ ሰዎች ሁሉ፣ ስለተቀበላችሁኝ፣ ያንን ልብ ስላሳያችሁኝ ሰዎች ሁሉ አመሰግናለሁ። አሁን ስማችሁን የጠራሁት ብቻ አይደለም፣ ሌሎቻችሁም አላችሁ ማለት ነው። ከዛ next ደግሞ እነ ያዲ እነ ገዜን ደግሞ ሳገኝ በጣም በቃ ፍቅሩሻ ምናምን ከዛ በኋላ ደግሞ ይመጣሉ ማለት ነው። እና እንደዛ እንደዛ እያለ እንግዲህ እዚህ ደርሰናል። So that's በጣም wonderful ከእናንተ ጋር የመቀጠል ጉዳይ ማለት ነው። ከዛ ደግሞ በተለያየ አቅጣጫ፣ ቆይ ገና ነሽ አንቺ ዲዮዬ፣ በደረጃ እየሄድኩ ነው። በተለያየ አቅጣጫ ደግሞ በአገልግሎታችን የምታግዙን ሰዎች፣ የምትረዱን፣ even ተባረኩ የምትሉን፣ እንደተጠቀማችሁ በትምህርቱ እንደተጠቀማችሁ እያንዳንዱ በ apologetic ስራዎች በቪዲዮዎች እንደተጠቀማችሁ የምንነግሩን ሰዎች አላችሁ። በጣም ተባረኩ። የምትሰሙ፣ የምታደምጡ፣ የምትማሩ ሰዎች፣ ከመናገር መስማት ይከብዳል። ይህ platform ረጅም ሰዓት ቁጭ በማለት፣ ይቅርታ እንዴ፣ እሺ፣ ረጅም ሰዓት ቁጭ ማለት እዚህ platform ላይ በጣም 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 ከባድ ነው። በጣም ከባድ ነው። እና ዝም ብላችሁ ቁጭ ብላችሁ የምትሰሙ ሰዎች፣ የምትማሩ ሰዎች ተባረኩ። እናንተ ስለምትሰሙን ነውና እኛ እዚህ የምናወራው ማለት ነው። ስለምትሰሙ ብቻ ነው የምናወራው እና ስለዚህ ስለምትሰሙን የሚስማማችሁን ነገር ብቻ አይደለም። ምክንያቱም የሚስማማችሁን ነገር ለማውራት አልመጣንም አይደል? እናንተም የሚስማማችሁን ለመስማት ብቻ አልመጣችሁም አይደል? የሚስማማችሁን ብቻ አይደለም፣ የማይስማማውን no ይሄ ስህተት ነው እንዲህ ማለታችሁ ራሱ ስህተት ነው ስንል እሺ የምትሉ ሰዎች፣ በአደባባይም በውስጥም ስንገስጻችሁ ራሱ በቃ ልክ ነው እሺ የምትሉ ሰዎች ተባረኩ። ጌታ ይባርካችሁ። በጣም እንወዳችኋለን። እንደዚሁም ደግሞ በጣም በሚያስደንቅ ሁኔታ በእያንዳንዱ ሁኔታችሁ በእያንዳንዱ በቃላት ብቻ አይደለም፣ እንደው ስታወሩን ራሱ በቃ በግል contact ስታደርጉን ራሱ አጠገባችን እንዳላችሁ በቃ እርግጠኛ የምንሆንባችሁ ሰዎች ተሜ፣ አስቼ ዛሬ አልመጣም፣ ሌሎቻችሁም ወንድሞች እንዲህ ስማችሁ ትዝ ትዝ የሚለኝ ብቻ ነው እሺ የምጠራው እንደናንተ አይነት ሰዎች። ከዛ ዲቦ ዘለግ አላደረገውም፣ ትንሽ አጠር አደርገዋለሁ እና መጀመሪያ አካባቢ ብዙ አንግባባም ነበርና ኦርቶዶክስ ነበር የምመስለኝ ምናምን ዴቫን ያስተዋወቀን እና በቃ ስትቀርቧት ደግሞ በቃ በጣም sweet የሆነች ልጅ፣ ባለሽበት ጌታ ከነ ቤተሰብሽ ይባርክልኝ። በጣም ዲቦዬን፣ ቤቲ፣ ሊዱ እና እናንተ እንኳን በደንብ just ስንታወቅም አሁን እንደዚህ ተመሳሳይ rhythm ነው። ዲቦዬ ግን በጣም funny ነበርና መጀመሪያ አካባቢ በቃ እንፈራራለንም ያው ደስ አይነት በቃ እንትን አትለኝም እና ይቺ ልጅ በሩቅ ነበር። ከዛ ዴቭ አስተዋወቀን። በቃ ለካ የምትገርም ሴት ናት። ተባረኪ በጣም። አንድ መጽሐፍ እንድጀምር ያነሳሳችኝ እሷ ናት። በ article ደረጃ ተነቦ ማለት ነው እና አላነበበችውም ሁላ እንድታነቡ ሁላ እድል አላገኘም። ዴቭ ብቻ ነው እድሉን ያገኘው። So ወደ መጽሐፍ እንዲያድግ በጣም እንትን እያደረገች ነው እና ተባረኪ በጣም ጌታ ይባርክሽ። እና አልረሳሁትም by the way ጊዜ ብቻ ነው ያዘኝ እና ሲያልቅ መጀመሪያ የምትሰሚው አንቺ ነሽ። በጣም ነው የምወድሽ እህቴ ከነ ባለቤትሽ በጣም ነው የምወዳችሁ። ተባረኩ። ከዛ ደግሞ ተማሪዎች በውስጥ በጣም የሚታገሱኝ ተማሪዎች ደግሞ አሉ። በጣም አረፍዳለሁ፣ እቀራለሁ ምናምን፣ ግን የሚታገሱኝ ተማሪዎች አሉ። ተባረኩ በጣም። ወንዴና አጋፔን እዚህ እያየኋቸው ነው። ሌሎችም ቤቲናም አለች። ቤቲና ለምደ ተማሪ ማመስለኝ። እሺ እና በጣም እቀራለሁ። መብራት ሳይኖር ሲቀር እጠፋለሁ። ከደበረኝም አልሄድም። ጥሩ ስሜት ላይ ካልሆንኩ አልሄድም ምናምን pure በሆነ ልብ ማስተማር ስለምፈልግ ምናምን ምናምን፣ ግን ይታገሱኝ። ተባረኩ በጣም ጌታ ይባርካችሁ። አድርሱልኝ ይሄንን በተለይ ለመጨረሻው family ሰው ተባረኩ። ጌታ ይባርካችሁ። በተለይ በተለይ በቃ እናንተ ውስጥ ሆክማ classroom ላይ ያላችሁ ሰዎች በጣም ባህሪ እንችላችኋል። እቀራለሁ፣ አረፍዳለሁ ምናምና ጌታ ይባርካችሁ። እና የማመሰግነው ሰው በዛ። ለካ ብዙ ወገን አለኝ እናንተ። አሁን ነው ስም ስጠራ እኮ እንትን የሚለው፣ ግን አንዳንዶቹ ሙሉ በሙሉ አማኒና ኤቢንም እንትን እወክላለሁ ብዬ አስባለሁ። በተለይ አሁን ሚዲያ ላይ ያሉትን ሰዎች ደግሞ ልጠራ ነው። ሂዊ፣ ግሎሪ፣ መብራት ጠፍታለች፣ ፈልጉልኝ እሷ ልጅ፣ ፍቅሩሻ፣ ሚዲያው ላይ በጣም የምትሰሩ ሰዎች ከረሳው sorry በጣም በቃ የአጋፔን ትጋት ሳላደንቅ አላልፍም። ፍቅሩሻ ስለምታግዘው ተባረክ በጣም ግሎሪ፣ መብራት፣ ሂዊ በጣም ድንቅ ናችሁ። በጣም ድንቅ ናችሁ። የሚዲያ ስራ በጣም እንደሚከብድ እናውቃለን። የምናወራቸው ነገሮች ካላችሁ እናንተን አያልፋችሁም። ይገርመኛል። አሁን ደግሞ አማኒ መጥቷል ምናምን እና አያልፋችሁም እና በምን አይነት ጊዜያችሁ በጣም እየሰራችሁ አጋፔ ማለት በጣም ስራ እየሰራ የሚያገለግለን ልጅ ነው። በጣም ባርኩት፣ እሺ፣ በጣም ባርኩት እና በቃ just ምን እናግዝ በሉት፣ ቢያንስ በቃ ምን እናግዝ በሉት። ፍቅሩሻን፣ ሂዊን፣ መብራት፣ ግሎሪ እና ምን እናግዛችሁ በሏቸው፣ አግዟቸው። በጣም የሚያስፈልጉን ሰዎች ስለሆኑ ሚዲያው ላይ ማለት ነው። እና በጣም ተባረኩ። አብራችሁኝ በዚህ ስራ ያላችሁ የተጠመዳችሁ ሰዎች በውስጥ ብዙ እየተከራከረን እያወራ ምናምን ውጭ ስንወጣ በቃ በጣም እንትን የምታደርጉ ሰዎች ተባረኩ። አማኒ፣ ኤቢ፣ ኤርሚ ወጥቷል አሁን የለም። ቤቲና እዛ ላይ አጋፔም አለበት። ኬልቄዶናውያኑ ተባረኩ፣ ተባረኩ በጣም። ጆና ዴቭም አሉ።
ምናምን። እና ጆና ደግሞ አሁን በጣም መጥቷል። ከዛ confessional ወገኖች ስል ደግሞ አማኒ ይመጣል እንደገና፣ ሌሎችም ሉትራን እና Reformed ላይ ያላችሁ በዚህ ስራ ላይ የተጠመድን አብረን ሁሉ ጌታ ይባርካችሁ ማለት እፈልጋለሁ። ዛሬ ይሄ በዓል ቀን ከእኔ ቤት ስለሆነ በጣም ደስ ብሎኛል። ይችን ሁለት ነገር ብቻ ብዬ እንትን ልበል። Next year ሁለት ነገር እመኛለሁ። ይሄ ግን በምኞት ደረጃ አንደኛ ከዚህ በላይ በአንድነት እንድንሰራ እመኛለሁ። ቅድም comment ላይ በጣም በተደጋጋሚ ሲጻፍ ነበር እና በቃ feel አድርጌዋለሁ። ለምን እንዲህ እንደሚባል feel አድርጌዋለሁ። At same time ደግሞ ወደዛ አንድነት እንድንመጣ በቃ በደንብ really በቃ በአንድነት ያለ theologically ምንም ያህል በጣም እንትን ባይሆን፣ በጣም የመጠቀ ባይሆን፣ theologically correct ይሁን እንጂ ማለት ነው። Correctness ን አንደራደርበትም። Theologically ግን የመጠቀ theologian የሌለበት፣ ያ ስብስብ የሌለበት፣ በጣም በጣም ግን ኃይለኛ ህብረት ያለበት ቦታ ጌታ ይከብርበታል። በቃ የሐዋርያ ስራ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን ተመልከቱ። ጌታ ይከብርበታል እና እናፍቃለሁ። እኔም እሱን ቀን በጣም እናፍቀዋለሁ። በአንድም በሌላም መልኩ እዚህ በቃ ስንወራወር አይታችሁን ይሆናል። የሆነ ነገር ስንደራረግ፣ ስናወራ፣ ሀሳብ ስንሰጣጥ አይታችሁን ይሆናል። ነገር ግን everything is all about God's kingdom፣ የእኛ ድካም በዛ ውስጥ ይኖራል። ግን ደግሞ everything is all about God's kingdom አይደል? ጳውሎስና በርናባስም ተመሳሳይ issue ሲገጥማቸው አይተናል። ስለዚህ ክርስትና ውስጥ በቃ መኖር የለበትም ምናምን፣ በቃ በጭራሽ ይሄ ከሸተተ ክርስትና አይደለም የሚባል አይነት ነገር አይደለም። ግን ምን ያስፈልጋል? Reconciliation ግን ያስፈልጋል። እሱን አውቃለሁ። ግን በየትኛውም የክርስትና ታሪክ ውስጥ የሚሆን ነገር just በኛም life ይሆናል። So ያንን ደግሞ overcome እናደርገዋል። ይሄ ምኞቴ ነው የመጀመሪያው። ሁለተኛው የምንሰማቸው ታላላቆች እንዲኖሩን ምኞቴ ነው። አሉ፣ በጣም አሉ፣ የምንሰማቸው ሰዎች አሉ። በዚህ መሀል ልጠራ ስለሆነ አሁን ማለት ዳኒ እውነት ለሁሉም፣ ዶክተር ሻውልን እና አስቼን በጣም እሰማለሁ እና እንደ ታላላቆቼ እቆጥራለሁ። በጣም እሰማቸዋለሁ። Which means ግን ልክ ያልሆነ ነገር ሳይ እነሱም ልክ አይደለም ለማለት በጣም እንትን አደርጋለሁ። አይደለም ያልኳቸው ሰዓት ስላለ ማለት ነው። እነዚህ ሶስት ሰዎች በጣም የምሰማቸው ሰዎች ናቸው። So ምክራቸውን የምሰማ ሰዎች ናቸው። በውስጥም ያወሩኛል ምናምን ምናምን። እና ዳኒ በቃ ዳኒ ነው፣ ታውቁታላችሁ። So እንዲህ የምንሰማቸው ታላላቆች እንዲኖሩ፣ እንደው ታላላቆች ብለን ጋብዘናቸው እዚህ በቃ አንዳንድ ነገር የሚያጫውቱን ሰዎች እንዲኖሩን ምኞቴ ነው። So next year እንደው በእንደዚህ አይነቱ መንገድ ደግሞ እንትን ብናደርግ በጣም ደስ ይለኛል። እኔ ይሄን እመኛለሁ። ረጅም ነገር አበዛው መሰለኝ። ተባረኩ። ጌታ ይባርካችሁ። ወዳችኋለሁ። መጨረሻ ላይ የምትሉት ነገር ካለ መድረኩ ክፍት ነው ማለት ለምትፈልጉ ሰዎች።
ተባረክ። አንተም ቤቲ፣ ቤቲና፣ እነ ፍቅሩሻ ማን እና ጋፔ ይህን facilitate ያደረጋችሁ በጣም ቅን ልብ ያላችሁ ልጆች ናችሁ እና ተባረኩ ሁላችሁም። ቃሌ ያልከው ምናልባት ከተሳካ የብዙ ሰዎች ልብ ያለበት ነገር ነው። ማለት አንዳንድ ሰዎች ወደ ሰላም፣ ወደ እርቅ፣ ወደ መግባባት እንዲመጡ፣ አብረው እንዲያገለግሉ፣ ይቅር እንዲባባሉ፣ ድሮ የነበረው መንፈስ እኛ ቲክቶክ ላይ ሳንመጣ የሚወራ ነገር አለ። በጣም የሚገርም harvest ሁሉ የነበረበት፣ ብዙ ሰዎች ይማራሉ፣ ህብረቱ ጠንካራ ነበር እና ወደዛ መንፈስ ሰው እንዲመለስ የተወሰነ እንግዲህ ሰዎችንም አናግረን መሞከር ይኖርብን ይሆናል። እሱን እናስባለን፣ እንጸልይበታለን። አንዳንድ የምንቀርባቸውን ሰዎች ደግሞ አናግረን የተወሰነ ነገር እንሞክራለን። 2018 ላይ ቢሳካ ያ በጣም ትልቅ ትኩረት የሚሰጠው ነገር እንደሆነ እኔም አሁን ተሰምቶኛል። አሁን comment ላይ አንተ እንዳልከው አይቻለሁ እና ሰው በየቀኑ ይጣላል። ዛሬ ብታስታርቀው ነገ ደግሞ አንዱ ቪዲዮ ይሰራል፣ አንዱ ለአንዱ ላይ comment ይሰጣል። የሚያጣላህ ብዙ አካል አለ። አሁን ሰው በጣም wisdom ይጎለዋል። እዚህ ሰፈር በቃ የሆነ ቪዲዮ ተቆራርጦ ይወጣል።
ስለ አንተ የሆነ attitude ይያዝብሃል፣ አቋም ይያዝብሃል። በግልጽ መነጋገር፣ መፍትሄ ሂዶ መፈለግ ምናምን መልመድ አለብን። ትዕግስተኛ መሆን አለብን። ግልጽ ደግሞ ግልጽና ይሄ ቅን መሆን አለብን። በቅንነት መነጋገር አለብን። እሱን culture በደንብ እያዳበርነው ካልመጣን አሁን ዛሬ እኔና ቃሌ ብንታረቅ ነገ ደግሞ እንጣላለን። እንደዚህ የደፈረሰ እንትን ይሄዳል። ያ ውሃ ቅዳ ውሃ መልስ ነው። አሁን መጀመሪያ በ mindset ኣችንን ማስተካከል አለብን። ወንድሞቻችንን በቃ መውደድ አለብን። ይቅር ማለት አለብን። ራሳችን መጠበቅ አለብን። ግጭት ደግሞ ይኖራል። ግጭቶች ሲኖሩ ደግሞ ሳናወሳስብ escalate ሳያደርግ በጊዜ መጨረስ፣ በውስጥ መነጋገር፣ በሚቀርቡን ሰዎች በኩል መፍትሄ መፈለግ በጣም የሚጠይቅ ነገር ነው እንጂ ግጭት ያለ ነው። በቃ ይቀጥላል። ምን ታደርገዋለህ? አታስቆመውም። እኔና ቃሌ ነገር ልንጋጭ እንችላለን። Misunderstand አድርገኸኛል ሊለኝ ይችላል። ከዛ ያናግረኛል፣ አናግረዋለሁ፣ እናወራለን። እኛ ካልቻልን አንድ ሰው ደግሞ እናስገባለን። በዛ መልኩ open ነው መሆን ያለብን። ከዛ ደግሞ ከአንዳንድ ሰዎች ጋር ደግሞ እንደ ሁለተኛ step ያለ ግጭት ሳትጋጩ ሳትጣሉ መኖር ይቻላል። በቃ አብረህ እኮ አዎ ልዩነትን በቃ entertain ማድረግ አብረህ እኮ የግድ በአንድ ሳንባ መተንፈስ አይጠበቅብህም። በቃ ያን ሰው ትወደዋለህ፣ ታከብረዋለህ፣ ለእሱ በጎ ታስባለህ፣ ትመኛለህ። ቤት እየከፈትክ ስሙን እየጠራህ እያብጠለጠልከው አትኖርም፣ አትቀጥልም። በቃ መተው ነው። በቃ ማለት ልክ ቅድም በርናባስን ጠርተሃል። ወደ ሳይፕረስ ነው የሚሄደው አለ። በቃ ወደ ሳይፕረስ ሄደ። ምንም ወደ ሳይፕረስ መሄዱ ጳውሎስን አይጎዳውም። እዛም እሱም ለወንጌል ስራ በዛ ነው የሚሄደው። ማርቆስ የሆነ ጊዜ ወደዛ አለ፣ በኋላ መጣ። በቃ open ነው መሆን ያለብህ። ስለዚህ እንደዛ ካላደረግን መጠማመድ እና በጥላቻ አይን መታየት፣ መፈላለግ፣ ውድቀታቸውን እንደዚህ ስም ማንሳት ምናምን መቅረት አለበት። አሁን ይሄ ወንጌላዊው እዚህ social media ላይ ብዙ ወንጌላውያን እየተሸማቀቁ እየደበራቸው እያስጠላቸው ውጤትም እያጣ መሳቂያ መሳለቂያ ምናምን እየሆን ይሄድ ነው። በእንደዚህ አይነት attitude ነው፣ በመበቃቀል በመጠላላት attitude ነው። እሱን ነገር በጣም avoid አድርገን ልዩነትም ካለ በቃ በክብር ልዩነትን በቃ ለምሳሌ እኔን ላትወደኝ ትችላለህ። ማለት ላትወደኝ ስለ approach ኤን፣ የኔን emphasis፣ የኔ ትኩረት፣ የኔ አሰራር፣ የኔ አካሄድ ላይመች ይችላል። Respectfully እንከን ስታገኝ በግልጽ ትነግረኛለህ። ግን የኔ methodology የኔ ስትራቴጂ ግን በቃ respectfully ትቀበለዋለህ። በምትወደው መንገድ ሂድ። በቃ በዛ መልኩ በመከባበር የምንቀጥልበትን መንገድ እስኪ መሞከር ይኖርብናል የሚለውን ሀሳብ እኔም ይዤዋለሁ። እንግዲህ ሁለት ሶስት ሰዎችን ጠይቀን በጣም የጎላ ክፍተት የሚታወቅ ነገር እንግዲህ አጥንተን በደንብ ትንሽ harmonized ሊሆን አሁን እኛ እየሞከርን ነው። ብዙ ነገሮች እየተሞከሩ ነው። ሰዎች አንዳንድ ሩቅ የሚመስሉ ወደ እኛ ቤት ሲመጡ አብረውን መወያየት፣ አብረን መነጋገር፣ እኛም ደግሞ አንዳንድ ሰዎች ቤትም በመሄድ እንደዚህ boundary ውን ማፍረስ በጣም እንትን ይላል ብዬ አስባለሁ፣ ይረዳል። ያን ነገር እንግዲህ እንፈጥራለን። ተባረኩ ሁላችሁም፣ ደህና ደሩ። መልካም አዲስ ዓመት። ጌታ ይባርካችሁ። ቃሌ ሁላችሁም ቻው።
Bye ኤቢ ተባረክ፣ ጌታ ይባርክ። ያልከው ሁሉ ትክክል ነው። እግዚአብሔር ይረዳናል። በርታልን። ተባረክ። እሺ የመጨረሻ እድል ቤት ያለሽ?
አለው ቃልዬ። በቃ ደህና ደሩ። ሁላችሁም ተባረኩ። ሁላችሁንም ወዳችኋለሁ። ከታች ያላችሁም መልካም በዓል ይሁንላችሁ እና ጸልዩ። ከታች ያላችሁ comment፣ ቅድም positive comment ያደረጋችሁ ያላችሁ እናንተም ደግሞ በጸሎታችሁ አግዙን። እግዚአብሔር ይርዳን። እርቅን፣ ፍቅርን፣ ሰላምን የሚጠላ ጠላት ብቻ ነው እና ከወንድሞቻችን ጋርም ከጎረቤቶቻችን ከሌሎች ሃይማኖቶችም ከኦርቶዶክስም ከእስላሞችም ከየትኛውም ጋር በፍቅር በመልካም ልብ እንድንወያይ ጥሩ ነገር እንዲሆን እንመኛለን። መልካም በዓል ይሁንላችሁ። ደህና ደሩ።
ሰላም ደሩ። አማን ያለ ተሰናበተን።
Yeah, thank you ለመጣችሁ፣ ረጅም ደቂቃ ፕሮግራሙ ከጀመረበት ሰዓት ጀምሮ የነበራችሁ ኤቢሻ፣ ቃሌም፣ ቤትሻ የነበራችሁ በሙሉ፣ ከላይም ከታችም tap tap ስታደርጉ የነበራችሁ፣ gift ስታደርጉ የነበራችሁ፣ comment ላይ ስትሳተፉ የነበራችሁ በሙሉ እግዚአብሔር አብዝቶ ይባርካችሁ። ደስ ብሎኛል። ከዛሬው ፕሮግራም እኔም የተረፈልኝ የቀረልኝ ነገር አለ። እግዚአብሔር በዛ ላይ የምንጸናበትን ጸጋ ያብዛልን። መልካም ምሽት ይሁንላችሁ።